ጤና ይስጥልን፣ እንደምን ሰንብታችኋል? ጤናዎ በቤትዎ ዝግጅታችን ተጀምሯል። ዛሬ ስለ ጭንቀት ህመም የምንነጋገር ይሆናል። ለዚህም ሁለት እንግዶችን ከቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ የአእምሮ ሕክምና ክፍል ጋብዘናል። እንኳን ደህና መጣችሁ ብያለሁ።
እንኳን ደህና ቆያችሁ።
ሁለቱንም በየተራ አስተዋውቃለሁ። ዶክተር እሸቱ ጡሚሶ ከኔ በቅርበት ይገኛሉ። የአእምሮ ሕክምና ስፔሻሊስት ናቸው። እንዲሁም የኢትዮጵያ የአእምሮ ሐኪሞች ማህበር ምክትል ፕሬዚደንት ናቸው። ኤደን ሁሴን clinical psychologist ናቸው። ቀደም ሲል በጠቀስኩት ተቋም ያገለግላሉ። ጥያቄዎች ካሏችሁ በተለይ ከጭንቀት ህመም ጋር በተገናኘ የምታነሷቸው የምታካፍሉን ታሪኮች ካሉ ለመቀበል ዝግጁ ነን። 011 27 4235 ደግሞ አለው 011 27 4235 ላይ በመደወል መገናኘት እንችላለን። አማረ ተመስገን ጥያቄዎቻችሁን እየተቀበለ ወደኛ ያስተላልፋል። ወንዶሰን ጥላሁን ዝግጅቱን እየመራው አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። ከመልእክት በኋላ ተመልሰን እንገናኛለን። ዘናል ከመልእክት በኋላ ተመልሰን እንገናኛለን። ዘናል ከመልእክት በኋላ ተመልሰን እንገናኛለን። ተመልሰን እንገናኛለን። ተመልሰን እንገናኛለን።
አልታዘና
ጥሬ ዕቃ እኮ በቤት የለም።
ምንም ችግር የለም። ትንሽ ብድር ቢጤ ነገር ፈልጌ ነበር። Hello፣ እባክህ። ብድር የለኝም።
ብድር ወደ እርስዎ የሚመጣበት እንጂ እርስዎ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ ወደር አልባ የሆነ የዲጂታል ማበደሪያ ያለሉት።
ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለምንም ማስያዣ በስልኮ ብቻ ብድር ያግኙ። እንኳን አደረሳችሁ። ምቹ የልብ ጓደኛ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ጤናዎ በቤቶ ይቀጥላል። ዛሬ ስለ ጭንቀት ህመም ነው የምንነጋገረው። ቀደም ሲል እንዳነሳነው በሙያዊ አጠራሩ በእንግሊዝኛው anxiety disorder የሚባለውን የምናይ ይሆናል። ከዛ በፊት እንደው ለመነሻ ለመጀመሪያ እንዲሆነን አንድ አጠር ያለ ታሪክ ብንከታተል ጥሩ ነው ብዬ አምናለሁኝ። ይሄ ታሪክ የአማኑኤል ሆስፒታሎች ታሪክ ከሚለው መጽሐፍ የተወሰደ ለዚህ ዝግጅት እንዲሆን ተደርጎ በጣም ተመጥኖ ተስተካክሎ የቀረበ ነው። እሱን በቅድሚያ እንከታተል። ከዛ በኋላ ስለ ጭንቀት ህመም ምንነት በደንብ የምናወራበት ይሆናል። እስኪ እንከታተለው።
አዳራሹ በታዳሚዎች ተሞልቷል። መድረኩ ላይ ከወዲያ ወዲህ የምትንጎራደድ አንዲት ሴት ትናገራለች። በንግግሯ ታዳሚው እንደተመሰጠም በጭብጨባ ይገልጻል። ጭንቅላቱን በአዎንታ የሚያንቀሳቅሰውም ቀላል አይደለም። ይቺ ሴት ዛሬ የደረሰችበት ለመድረስ ብዙ ፈተናን አልፋለች። ሁለተኛ ዲግሪዋን ስትማር የገጠማት ፈተና ነው ለዚህ ያበቃት። በእርግጥ የመጀመሪያ ዲግሪዋን በከፍተኛ ውጤት ነበር የተመረቀችው። በቀጣዩ ቀን ለሁለተኛ ዲግሪ ትምህርቷ የምታቀርበው የቤት ስራ አለባት። በተማሪዎች ፊት ቆማ እንደምታቀርብ ስታስብ ግን ጨነቃት። ልቧም ቶሎ ቶሎ መታ፣ እጇንም አላባት። ምንም ሳትሰራ ቁና ቁናም ተነፈሰች። የነገውን ርዕሰ ጉዳይ በደንብ ታውቀዋለች። ደጋግማም በማንበብ ለመዘጋጀት ሞከረች። ሆኖም አስተማሪና ተማሪ ፊት መቆም ስታስብ ውስጧም ተረበሸ፣ ሐሳቧም ተበታተነ። በቀጣዩ ቀን ስታቀርብ አተኩሮ የሚያዩዋት አይኖች በሐሳቧም ይታዩዋታል። ወደ አልጋዋ ሄደች። እንቅልፍ ሳይወስዳት ግን አደረ። ጠዋት ማቅረቢያ ክፍል ቀደም ብላ ገብታ በአንዱ ጥግ ተቀመጠች። አስተማሪዋን ስታይ ግን በራስ መተማመኗ በኖ ጠፋ። በሐሳቧ እርሷ ስታቀርብ የምትናገረው ሲጠፋባት ታያት። የመዋረድ ስሜትም ተሰማት። ተረበሸች። ተራዋ ደርሶ ለማቅረብ ስትጀምር ምላሷ ደረቀ።
ተንተባተበች፣ እጇም ተንቀጠቀጠ። የምትደበቅበትም አጣች። አስተማሪዋ ጥያቄ አነሳ። ይባሱኑ ተደናበረች። ሳትዘጋጅ የመጣች መስሎትም ገሰጻት። ይሄኔ በጣም አዘነች። ከዚያም ወደ ቤተ ክርስቲያን በማቅናት የተወሰነ ተረጋግታም ተመለሰች። ስለ ራሷና ትምህርቷ አወጣች አወረደች። የስነ ልቦና ባለሙያ ማማከር እንዳለባት አመነች። ባለሙያው ችግሯ ማህበራዊ ፍርሃት ሊሆን እንደሚችል ነግሮ ሕክምና እንዳለውም አስረዳት። የመድኃኒት ብሎም የምክክር ሕክምናዋን በሚገባ ተከታተለች። በእርሷ ቁርጠኝነት በባለሙያዎች እገዛ ችግሯም ሊቃለል ቻለ። ከጓደኞቿ ጋር ሻይ ቡና ማለት፣ ከጎረቤት ጋር መጫወት፣ ከተማሪና አስተማሪ ፊት ገለጻ ማድረግ፣ ዝግጅት ማቅረብ ለያምሮት የዕለት ተዕለት ቀላል ተግባር ሆነ። ከዚያም አልፎ አነቃቂ ንግግሮችን በየመድረኩ የምታቀርብ ተናፋቂ ምሁር ሆነች።
እንግዲህ የተከታተልነው ታሪክ የሚነግረን የሆነ ነገር ይኖራል። እንደው ለመነሻ እንዲሆነን አንድ ነገር እናንሳ። የጭንቀት ህመምን ስናስብ እንደው በዕለት ተዕለት ከሚገጥመን እንደው ይሄ ነገር አስጨነቀኝ፣ እንደው ይህንን ዝግጅት ለመስራት ያስጨንቃል ከምንለው በምን ይለያል የሚለውን እንየው።
በጣም ጥሩ። ፍርሃት እንግዲህ ሰው ከኖረበት ጊዜ ጀምሮ ከሰው ጋር አብሮ ያለ ብዙ ባህሪያችንን የሚመራ ለውጤታማነታችንን ምክንያት የሚሆን፣ ምሳሌ ብናነሳ አንድ ተማሪ ባይፈራ አያጠናም፣ ወይንም ባናስብበት ይህ ፕሮግራም ጥሩ ሆኖ ሊሰራ አይችልም። ስለዚህ በተፈጥሮ የታደልነው የስሜት አንዱ የስሜት አይነት ነው ፍርሃትና ይሄ መቼ ነው ወደ ጭንቀት የሚሆነው ወይ ዕለት ተዕለት የሚገጥሙ ነገሮች ብለን ስናነሳ የመጀመሪያው ከሚገባው በላይ ወይንም አውዱ ከሚፈልገው ነገር በላይ የሆነ ፍርሃት ወይንም ከዛ ነገር መሸሽ ሲኖር፣ ለምሳሌ ቅድም የቀረበው ማስተርሷን የምታቀርብ ተማሪ ማቅረብ መፍራት ተፈጥሯዊ ነው። ማንም ሰው ግን ማቅረብ እስከማትችል ድረስ ወይ በትምህርቷ ላይ ብዙ ነገር ላይ ተጽዕኖ እስከሚያሳድር፣ ስለዚህ ከሚገባው በላይ መሸሽና ያንን ነገር መፍራት አንዱ ነው። ሁለተኛው ሲቆይ ያ ነገር በተደጋጋሚ ሲኖር በአብዛኛው ከ6 ወርና ከዛ በላይ የሆነ ረዘም ያለ ጊዜ የሚቆይ ከሆነ ወደ ህመምነት ይሄዳል ማለት ነው። ሶስተኛው ምናልባት ከዚህ ጋር ተያይዞ ሰዎች ውጤታማ ሳይሆኑ ሲቀሩ ጫና ሲፈጥር ማለት ነው። አሁን ትምህርት መማር ካልቻሉ፣ ስራቸውን መስራት ካልቻሉ፣ ግንኙነታቸው ላይ፣ ማህበራዊ ግንኙነት ላይ፣ ኃላፊነቶቻቸው ላይ ጫና የሚያመጣባቸው ከሆነ ወይንም ሰዎቹን የሚያሳስባቸው ከሆነ፣ እንቅልፍ የሚነሳቸው ይሄ ነገር በጣም ትኩረታቸውን የሚስብ ነገር ከሆነ እንደዛ እንደ ችግር እንወስደዋለን ማለት ነው።
በጣም ጥሩ። ተጨማሪ መነሳት የሚገባው ነጥብ ካለ እንመልከት። በተለይ በተማሪነት ጊዜ የሚገጥሙ ብዙ ነገሮች እንዳሉ ያው ከዚህ ታሪክ መረዳት የምንችል ይመስለኛል። ከሰማነው ታሪክ ሰዎች ፊት ቆሞ መናገር፣ ለሆነ ጥያቄ ምላሽ መስጠት የሚያስፈራበት ሁኔታ ሊኖር ይችላል። እንደው ከዚህ ከጭንቀት ከሚባለው ህመም ጋር የሚያያዝባቸውን ነገሮች እንመልከት እስኪ። ተደጋጋሚ ለረጅም ጊዜ መቆየት የሚል ነገር ዶክተር ሲያነሱልን ነበር። የሚጨምሩልን ሀሳብ ካለ እኔ እስኪ።
ያው ይሄ የእኛን ሀሳብ ወይ ደግሞ የእኛን በብዙ ሰዎች መካከል ሆነን perform ማድረግ ወይ ደግሞ ንግግር ማድረግ በራሱ ጭንቀት የመቀስቀስ እንትን ይኖረዋል፣ የመቀስቀስ አቅም ይኖረዋል። ግን ያ የሚሰማን ጭንቀት ያንን ግዴታ የሆነ የሚጠበቅብንን ነገር ማድረግ እስከሚሳነን ድረስ የደረሰ ጭንቀት ከሆነ እና ደግሞ ያ ማድረግ ያለብንን ለምሳሌ የመመረቂያ ጽሁፍ ነው። ለምሳሌ ለማቅረብ ታሪኩ ላይ የሰማናት ልጅ በሱ ምክንያት የደረሰ ብዙ ችግር ያጋጠማትና ይሄ ፍርሃት ቀስቃሽ ነገር ቢሆንም ግን ያንን ከነ ፍርሃቱ ቆይቶ ያንን ነገር መጨረስ እንደዛ ከሆነ እንደ ህመም አናየውም ፍርሃቱን ማለት ነው። ግን አንዳንድ ሰው በተማሪነት ጊዜ ጀምሮ አይጨርስም፣ ያቋርጧል። ከዛ ቤቱም ከገባ በኋላ ስለነበረው ነገር ደጋግሞ ደጋግሞ ያስበዋል። በጣም ደግሞ ትልቅ አደጋ እንደነበረ የነበረውንም ችግር በጣም ይሄ
ከልኩ አሳልፎ የማሰብ።
በጣም worst case scenario ይለዋል እንግሊዘኛው፣ በአማርኛው እንግዲህ በጣም ካለበት አደጋው ካለበትም በላይ አጋኖ የማሰብና የማየት፣ በዛም በሰጡት ትርጓሜም ልክ ከፍተኛ የሆነ ጭንቀት ውስጥ መግባትና ለሚቀጥለው ጊዜ ይሄ ትምህርት ስላለ፣ ይሄ ልምምድ ስለነበረ በሚቀጥለው ጊዜ አንድ አይነት የማህበራዊ ሁኔታ ላይ ለመሆን መቸገር እና የመሸሽ ወይም avoidance የምለው በዚህም experience የተነሳ ይሄ መሸሽና መራቅ ይመጣል ማለት ነው። እና በአጭሩ ይሄንን ይመስላል።
በጣም ጥሩ። እንደው አንድ ነጥብ እናንሳና ሌሎች ነገሮችን የምንመለከት ይሆናል። በተለመደው በዕለት ተዕለት ህይወታችን ውስጥ የሚባባሉ አባባሎች አሉ። አትጨነቅ፣ ከልኩ አያልፍም፣ ተወት አድርገው የምንለው ነገር አለ። አሁን ቀደም ሲል ካነሱልን ከህመሙ ጋር እንደው ይሄንን ጉዳይ እናዛምድና እንመልከተው እስኪ።
በጣም ጥሩ። ሰዎችን አትጨነቁ ስላልናቸው መጨነቅን አያቆሙም። እሱን ማወቅ ይኖርብናል። ወይን አንድን ሰው አትፍራ ስላልነው መፍራቱ አይቆምም። እነዚህ ነገሮች ተፈጥሯዊ የሆኑ ምላሾች ናቸው። ልክ አደጋ እንደመጣ ሲሰማን፣ ለምሳሌ የእሳት አደጋ ብነሳ ሰው እሳቱ ያቃጥለኛል እሞታለሁ ብሎ አስቦ ነው ማለት ነው። ልክ እንደዛ ምላሽ መስጠት ነው የሚሆነው እና ብዙ ጊዜ እንደዛ ይመስላል ሰው እንደውም ፈሪ ነው እሱ፣ ወይንም በቃ ጸልይበት ስለማትጸልይ ነው እንደዛ እኮ የምትሆነው፣ ወይ ጥሩ መንፈሳዊ ስላልሆንክ ነው፣ ወይ በደንብ ስላላነበብክ ነው እንደዛ ይባላል። ከዛ ጋር የተያያዘ ነገር አይደለም በዋናነት። ስለዚህ በደንብ መረዳት ነው። ከአንጎላችን ጀምሮ የነርቭ ውቅሩ እስከ ብዙ ኬሚካሎች የሚወጡ አሉ ከአእምሮ ውስጥ፣ ከአንጎል ውስጥ። ስለዚህ እነዚህ የሚያመጡት ምላሽ ነው። ይሄ ይዘነው የተፈጠርነው ተፈጥሯዊ ለጫና ወይ ለ stress የምንሰጠው ምላሽ ነው። ስለዚህ እሱ መቼ ነው ከልኩ ያለፈው ችግር ያለበት የሚለውን ቅድም ኤደንም ስታነሳ እንደነበረው እሱን በደንብ ማየት ከባለሙያ ጋር መመካከር ነው የሚያስፈልገው።
በጣም ጥሩ። እንግዲህ አንድ ነጥብ ያነሱልን ይመስለኛል ከዚህ የጭንቀት ህመሞችን ሊቀሰቅሱ፣ ሊያባብሱ ወይም ምክንያት ሊሆኑ የሚችሉ ጉዳዮች የአንጎልና የኬሚካሎቹ አሰራር የሚል ነገር አንስተውልናል። ሌሎች እንደው ስነ ልቦና የሆኑ ምክንያቶች ካሉ ደግሞ እንመልከታቸው እስኪ።
አዎ፣ እንግዲህ ለዚህ ህመም ተጋላጭ እንድንሆን የሚያደርጉ የተለያዩ ምክንያቶች ይኖራሉ። በመጀመሪያ ዶክተር እንዳነሳው ይሄ ከ biological የሆኑ ወይም አካላዊ የሆኑ ምክንያቶች የምንላቸው ማለት ነው። እሱ አንደኛው ነው የሚሆነው። ቀጥሎ ግን ለምሳሌ በአስተዳደግ ያጋጠሙን መጥፎ አጋጣሚዎች ይኖራሉ። ወላጆች በማወቅም ባለማወቅም ልጆችን ሲያሳድጉ የሚሰሯቸው ስህተቶች አሉ። ለምሳሌ ይሄ ለፍላጎቶቻቸው ሁሌ ኖረው እያንዳንዱ ፍላጎታቸውን አለማሟላት የሚፈጥረው neglect ይባላል በእንግሊዘኛው። ይሄ የተወሰነ መተው፣ ትኩረት አለመስጠት፣ ይሄ ለአካላዊ ፍላጎቶቻቸው፣ ለስነ ልቦናዊ ፍላጎቶቻቸው፣ ያው ልጆች በጣም ጥገኛ ናቸው በዛ እድሜና ብዙ ይፈልጋሉ ከአዋቂና ያንን መስጠት በተለያየ ምክንያት ወላጅ በተለያየ ምክንያት መስጠት በማይችልበት ጊዜ የሚፈጥረው የሆነ ተጋላጭነት ይኖራል ወደፊት ለሚኖራቸው አጠቃላይ የስነ ልቦና ጤና ማለት ነው።
መርሳት፣ መተው፣ ተገቢ ትኩረት አለመስጠት፣
Abuse ደግሞ በተጨማሪ abuse ማለት ጥቃቶች፣ ጾታዊ ጥቃት ማነው ቃላት ሊሆን ይችላል።
ጥቃቶች፣ ይሄ ጾታዊም አካላዊም ሊሆን ይችላል።
በጣም አብዝቶ መውቀስ ሊሆን ይችላል። ልጅን ይሄ ምንድን ነው ምክንያታዊ ያልሆነ መጠበቅ ማለት ከነሱ መጠበቅ የሌለብንን ነገር መጠበቅ፣ አብዝቶ መወንጀል፣ እነዚህ ነገሮች የሚፈጥሩት የሆነ belief ወይም ደግሞ እምነት ይኖራል ወደፊት ላይ ለእንደዚህ አይነት የፍርሃት ህመሞች የሚያጋልጡ ማለት ነው። ሌላው ደግሞ እንግዲህ አዋቂም ከሆንም በኋላ የሚያጋጥሙ trauma ወይም አደጋ በራሱ ወይም መጥፎ experience ኦች ወይም መጥፎ ልምምዶች፣ እነዚህ መጥፎ ልምምዶች በጣም ከፍተኛ የሆነ በሰዓቱ ጫና ያደረሱብን ከሆነ ለጭንቀት ህመም የራሳቸው ሚና ይጫወታሉ፣ ያጋልጣሉ ማለት ነው። እንደው ጥቂቱን ካለ ስለን።
ማህበራዊና ስነ ልቦና የሆኑ ጉዳዮች እንደማለት ነው አደለ? እንግዲህ እንደው ትንሽ ተጨባጭ እናድርገው። ዓለም አሁን ያለችበት ሁኔታ የሚታወቅ ነው። እዚህም እዛም ጦርነት፣ ግጭት፣ ሞት፣ መፈናቀል፣ ስደት የመሳሰሉት እንሰማለን። ወደ ሀገራችንም ስንመጣ የመኪና አደጋው፣ ተፈጥሯዊ አደጋዎች ምን ምንም አሉ። እንደው እንደነዚህ አይነት ጉዳዮችስ እንደው ለዚህ ለጭንቀት ህመም የመጋለጥ እድላችንን ይጨምር ይሆን የሚለውን፣ የማባባስ አቅም ይኖረው ይሆን የሚለውን እንመልከተው እስኪ። አንድ ጥያቄ ግን መስመር ላይ ገብቷል። እንደው ይሄን ጥያቄ እናቋርጥና ጥያቄያችንን እናስተናግድ። ሄሎ፣ ጤና ይስጥልን። ሄሎ፣
Hello፣ ይሰማል?
ጤና ይስጥልኝ። እንዴት ዋሉ?
እንዴት ዋሉ? ሰላም ነው?
ደህና ነን ይመስገን። እስኪ ጥያቄውን ወይም ተሞክሮን ያጋሩን እስኪ።
Hello፣ እንትን ነበረ።
እሺ፣ ቴሌቪዥን ካልጠፋ መደማመጥ ይቸግረናል። ያጥፉትና ይቀጥሉ እስኪ።
Okay፣ ቴሌቪዥኑ።
እሺ፣ አጠፉት። ሰምተውናል።
Hello፣
ይቀጥሉ እስኪ።
እንትን ነበረ ብዙውን ጊዜ አሁን ካነሳችሁት እንትን ላይ
ምን ላይ?
የጭንቀት ህመም ጋር ተያይዞ ባለው ሁኔታ ማለት ነው።
እሺ እሺ።
አንዳንዴ ያው ከትምህርት ዓለም አንጻር ቀጥሎ ሄዶ
እህ
ብዙ ጊዜ በትምህርት ነው። አንዳንዴ ትምህርት አሁን ለምሳሌ ተምሬ በነበረበት ሰዓት ላይ
እህ
ከዛ ከነበርንበት ጊዜ ከስራ ማጣት አንጻር ምናምን እንደዚህ የሚያመጡ፣ ለምሳሌ አንዳንድ ቢዝነስ ውስጥም ንግድ ዓለም ውስጥም በምንሄድበት ሰዓት ላይ
እህ
ከዛ በአንጻር ወይ ከኪሳራ ትምህርት የሆነ ያሰብነው ነገር ካለማሳካት ምክንያት አንዳንድ የሚያስጨንቁ ሁኔታዎች ይኖራሉ።
እህ እህ
እና ከዚህ ጋር ተያይዞ ባለበት ሁኔታ ላይ እንዴት ነው አሁን ለምሳሌ ወደ ስኬት እንድንበቃ ወይም ደግሞ ያሰብነውን ነገር ሳይሳካ ሲቀር ወደኋላ በምንጎተትበት ሰዓት ላይ ያ ነገር ጭንቀት ሊያመጣ ይችላል ነው። አንዳንድ ብዙ የሚያስጨንቁ ጉዳዮች ሊኖሩ ይችላሉ። ከዛም አልፎ ደግሞ ጤና ላይ እክል ሊያመጣ ወይም ችግር ሊያመጣ ይችላል። ይህ ነገር ታግተን ያ ነገር እንዳለ ሆኖ ላይሳካ ሊችል ይችላል። ወይም ደግሞ ፈልገነው ሳንይዘው ሊሆን ይችላል። ግን እኛ ላይ ጭንቀት ሊያመጣ ይችላል። ይሄን ነገር እንዴት አድርገን ነው ልናስቀር የሚችለው በጤናችን ላይ እንዳይመጣ ማለት ነው። አሁን እናንተ እንዳነሳችሁ ጭንቀት በጣም ከባድ እንደሆነ የገለጻችሁልን ነበር እና ይሄ ነው ጥያቄ።
እሺ እሺ፣ እናመሰግናለን። ጥያቄያቸው ግልጽ ይመስለኛል። በተወሰነ መልኩ ትንሽ
አዎ፣ ጥያቄው አንዳንድ ነገር ለምሳሌ አሁን ስኬትን ፈልገን ያ ነገር ሳይሳካ
አዎ መሆን የምንፈልገው የሆነ ነገር ይኖራል። እዛ ላይ ለመድረስ ውጣ ውረዶች።
ስኬትን ፈልገን ያ ነገር ሳይሳካ ሊቀር ይችላል። ንግድ ላይ ማለት ደግሞ ልንከስር እንችላለን። ግን ያን ነገር አምነን ተቀብለን እንድንሄድ ሊያደርግን የሚችለው psychological አስተሳሰባችን በዛው ልክ እንዲሆን ማለት ነው። ሲቀጥል ደግሞ ኪሳራ እንዳንገባም ነገር ሳይሆን ያ ነገር ሆኖ ሊሆን ይችላል፣ ግን ጭንቀት እንዳያመጣ
እሺ
በጤናችን ላይም ችግር እንዳያመጣ ያን ነገር እንዴት አድርገን ልንወጣ እንችላለን ከስኬት አንጻር ስናየው ማለት ነው።
እሺ እሺ፣ እናመሰግናለን
ይሄን ነገር እንዲመልሱልኝ ነበር። በጣም ግን ጥያቄን ጨርሻለሁ።
እናመሰግናለን። ምላሹን ሊከታተሉን ይችላሉ። መልካም። ምናልባት ቀደም ሲል ያነሳሁትን ጥያቄ ዶክተር ሲመልሱ አብሮ የሚመለስ ነገር ካለው እናየዋለን። ለጭንቀት ህመም ሊያጋልጡ የሚችሉ ማህበራዊና ስነ ልቦናዊ ሁኔታዎች፣ ወቅታዊና ሀገራዊ የሆኑ ጉዳዮችን እንመልከታቸው።
በጣም ጥሩ። ስለዚህ ጠቅለል አድርገን ለመረዳት እንዲቀል ሶስት ቦታ ልንከፍላቸው እንችላለን። ስነ አካላዊ ወይም biological መንስኤዎች፣ ከዛ ስነ ልቦናዊ ቅድም በደንብ ኤደን ሄዳበታለች፣ እና ማህበራዊ።
ስለዚህ እነዚህን ሶስቱንም ስናይ አካላዊ ወይ ስነ አካላዊ biological ስንል ለምሳሌ ሱስ፣ አንድ ሰው ሱስ የሚጠቀም ከሆነ ያ ንጥረ ነገር ውጫዊ የሆነ ንጥረ ነገርን ነው ወደ ሰውነታችን ወደ አንጎላችን እያስገባን ያለ ነው። ስለዚህ ያ ብዙ የሆኑ ንጥረ ነገሮችን የመቀየር፣ በጊዜ ሂደት እንደውም ብዙ ነገር የማዛባት አቅም ይኖረዋል ማለት ነው። ወይንም ሌሎችም ተያያዥ የሆኑ አካላዊ ህመሞች ሊሆኑ ይችላሉ። ወይንም ጭንቅላት ውስጥ ያሉ ኢንፌክሽኖች ሊሆኑ ይችላሉ። ብዙ አካላዊ የሆኑ ያንን አንጎል ላይ ጫና ሊያሳድሩ የሚችሉ ነገሮች ያን በዛ ላይ ሊዳርጉ ይችላሉ ሰውን። ስነ ልቦናዊ ስንል ደግሞ በሶስት ከፍለን ልናየው እንችላለን። ትላንትና past ላይ የሆኑ በልጅነታችን ከውልደት ጀምሮ ወደዚህ ዓለም ስንቀላቀል ምን አይነት እናት ነበረች የተቀበለችን፣ ከዛ ጡት ስንጠባ፣ ከዛ ቤት ውስጥ የነበረው ድጋፍ፣ ያደግንበት የቤት አካባቢ፣ ከዛ ጓደኞች፣ ትምህርት ቤት፣ ሃይማኖታዊ ነገሮች የተማርናቸው አስተማሪዎች፣ እነዚህ ሁሉ ተጽዕኖዎች ይኖሯቸዋል። ሁለተኛው ዛሬ ነው። ስነ ልቦና ዛሬ ባለንበት በየዕለቱ የሚያጋጥሙን ነገሮች፣ የምንሰማቸው ነገሮች በራሳችን ላይ የምናስተናግዳቸው ሊሆኑ ይችላሉ። ሌሎች ሰዎች ህይወት ላይ የምናያቸው ሊሆኑ ይችላሉ። ወይንም በማህበራዊ ሚዲያ ወይንም በ mainstream ሚዲያዎቹም የምናያቸው የምንሰማቸው መረጃዎች፣ በየቀኑ የምንፈጽማቸው መስተጋብሮች አላቸው ማለት ነው። ሶስተኛው ደግሞ ነገ ነው። ሰው ዛሬ ላይ ቆሞ ነገን ያስባል።
ስለ ነገ ያስባል።
ስለዚህ እንደውም ብዙ ጊዜ ጭንቀቶች ስናይ ወደ ነገ ያደላሉ። አሁን presentation ኖሯት የቅድሞ አሁን የፈራችው ቀጥሎ ያለው ነገር ነው፣ ልታቀርብ እያለ ነው ቀድሞ። ብዙ ሰው እንቅልፍ ያጣል። ነገ ፈተና ቢኖረው ማንበብም አይችልም። በሌላም ነገር ምን ይመጣ ይሆን የሚል ከባድ የሆኑ ጭንቀቶች ውስጥ ይገባሉ። ስለዚህ እነዚህ ስነ ልቦናዊ ነገሮችን ሁሉም ጫና አለው ማለት ነው። ነጋችንን አሁን ስለ ሀገር ራሱ ግልጽ የሆነ እይታ ማየት ማሰብ፣ ወዴት ነው እየሄድኩ ያለሁት፣ የት እደርሳለሁ፣ በትምህርት ላይም በንግድ ላይ በየትኛውም ስራ ላይ ያንን ተስፋ በትክክል መያዝ ማለት ነው። ስለዚህ እነዚህ ችግሮች ካሉ ጫና ላይ ይዳርጋል ማለት ነው።
መልካም፣
ሶስተኛው ማህበራዊ ነው።
ማህበራዊውን እንመለስበት።
እሺ፣
መስመር ላይ ደዋይ ስላሉ ብዙ እንዳናቆያቸው ብዬ ነው።
በጣም ጥሩ።
ተቀብለን እንመጣለን። ሄሎ፣ ጤና ይስጥልን።
አቤት፣ አብሮ ስጥልን።
ጤና ይስጥልኝ። እንዴት ዋሉ?
ሰላም ነው?
ደህና ነን ይመስገን። እስኪ ጥያቄ ተሞክሮ ያጋሩን።
አለን አልሐምዱሊላህ። እኔ እናቴን ነው የሚያማት እና በቃ የሆነ በጣም ተኝ ተኝ ይላታል። ብቻ በቃ በጣም እንትን ትላለች፣
ምን ትላለች አሉን?
ትተኛለች። በጣም በቃ እንቅልፍ እንቅልፍ ይላታል፣ ይደብራታል።
ትተኛለች።
እናም በቃ አሁን ክኒን እየተጠቀመች ነው እና እኔ እንጃ ብቻ እስቲ መፍትሄ ካለው ንገሩን።
እድሜ ይነግሩናል።
እድሜ እስከ 38 እንደዛ አካባቢ።
እሺ፣ ተጨማሪ ጥያቄ ካለ ይቻላል።
አሁን ከጀመራት ከ4 አመት ነው። ብቻ አሁን ክኒን እየተጠቀመች ነው። ያው ብቻ ለውጥ የላትም።
ታክማለች እያሉን ነው። ታክመዋል ያሉን።
አዎ ክኒኒ እየወሰደች ነው አሁንም። ብቻ ትተኛለች። በጣም ነው የሚደብራት። ፊቷ ራሱ ጥቁር ቁር ይላል። መፍትሄ ካለው እስቲ ምናልባት።
እሺ። ስለዚህ በቂ ነው። እናሰናብታቸው ነው ወይስ የሚጠይቁት አለ? እሺ፣ በቃ እናመሰግናለን።
Reflect እናደርጋለን።
በተሰማው ልክ ምላሽ ይሰጥበታል። ሊከታተሉን ይችላሉ።
እኔም አመሰግናለሁ።
ስለደወሉን እናመሰግናለን።
እኔም አመሰግናለሁ።
መልካም። ቀደም ሲል ወደ ተነሳንበት ማህበራዊ የሆኑ ምክንያቶችን ደግሞ እንመልከት። ለጭንቀት ህመም ሊያጋልጡ የሚችሉ እንግዲህ ቀደም ሲል አካላዊን አይተናል፣ ስነ ልቦና ታይቷል። ማህበራዊውን እንቀጥል።
በጣም ጥሩ። ስለዚህ ማህበራዊ ነገሮች በዋናነት ሽግግሮች ናቸው። የህይወት ሽግግሮች። ሰው ለምሳሌ ላጤ የነበረ ሰው ማግባት ሊሆን ይችላል። ባለትዳር የነበረው ሰው መፍታት ሊሆን ይችላል። የኢኮኖሚ ችግር፣ አሁን እንደ ሀገር የምናልፍባቸው ጉዳዮች፣ የኑሮ ውድነት ጫና ሊሆን ይችላል።
ግጭቶች፣ በየጊዜ የሚያጋጥሙን መፈናቀሎች፣ እንደዚህ ሃይማኖታዊ ነገሮች ላይም ያለን ግንኙነት፣ ከሰዎች ጋር ያለን መስተጋብር፣ በተለይ ከሌሎች ሰዎች አጠገባችን ያሉ የቅርብ ሰዎች የሚሆን የሩቅ ሰዎች ጋር ያለን ግንኙነቶች፣ እነዚህ ሁሉ ጤናማ ካልሆኑ ለጭንቀት ያጋልጡላል። ለምሳሌ አንድ ሰው አንድ መስሪያ ቤት ይሰራል። እዛ መስሪያ ቤት ከአለቃው ጋር ቢጋጭ ብዙ ነገር ሊቀሰቅስበት ይችላል። ብዙ ስነ ልቦናዊ ነገርንም ሊያስጀምር ይችላል። Okay፣ ይሄን ስራ ካጣው ምን ሆናለው? ልጆቼን እንዴት አደርጋለሁ? ከዛ የከፋ እርምጃ እስከሚወስዱ ድረስ ሊገፋቸው ይችላል። እንደየሰው የመቋቋም አቅም ይወሰናል። በእርግጥ ግን እንደዚህ ስለዚህ እያንዳንዱ ማህበራዊ የምናረጋቸው ነገሮች ጫና ይኖራቸዋል። ምክንያቱም አንጎላችን የአካባቢው አካል ነው። ልክ ተለይተን vacuum እንደሚባለው እንደዛ ምንም በሌለው space ውስጥ አይደለም የምንኖረው። ስለዚህ እያንዳንዱ መስተጋብር አእምሯችን ላይ አዎንታዊም አሉታዊም ይሁን ተጽዕኖ ይኖረዋል።
ቀጥተኛም ይሁን ተዘዋዋሪ። መልካም፣ እንደው ተጨማሪ ሀሳብ እናንሳ እዚችው ላይ። ቀደም ሲል ኤደን ሲያነሱልን እንደነበረው በልጅነት ጊዜ የሚገጥሙ የአስተዳደግ ሁኔታዎች እንዲሁም የተለያዩ ገጠመኞች ዛሬ ላይ ላለው ማንነታችን መሰረት እንደሚሆኑ፣ ለጭንቀት የመዳረግ እድላችንን ሊጨምሩ እንደሚችሉ አንስተውልናል። ዛሬስ የሚገጥሙ ነገሮች ለምሳሌ ቀደም ሲል ጥቃቶች የመሳሰሉትን ነገሮች ደግሞ እንመልከታቸው።
እሺ፣ እንግዲህ በእለት ተዕለት መስተጋብር የሚያጋጥሙ ነገሮች ይኖራሉ። ዶክተር ያነሳቸው አሉ። ከጓደኛ፣ ከቤተሰብ፣ ከስራ አጋር ጋር relate ስናደርግ ወይም መስተጋብር ሲኖረን አንዳንዴ ግንኙነቱ ጤናማ ካልሆነ እና ከዛ ግንኙነት መውጣት የማንችል ከሆነ በአንድ ቀን ላይሆን ይችላል፣ ግን ረዘም ላለ ጊዜ እንደዚህ ላሉ ጤናማ ላልሆኑ ግንኙነቶች ስንጋለጥ ያው ተጽዕኖ ማድረሱ አይቀርም ማለት ነው። ይሄ አንዱ ነው። እንግዲህ በተለመዱ ትንንሽ በሚመስሉ ግን በጣም ማለት እየበዙ ሲሄዱ፣ ቀናትም እየጨመሩ ሲሄድ የሚኖራቸው ጫና ይኖራል ማለት ነው። ለምሳሌ በትዳር ግንኙነት ካነሳን የትዳር ግንኙነቱ የመደጋገፍ ከመሆን ይልቅ በጣም ግጭት ያደላበት ከሆነ፣ ከዛም አልፎ አንደኛው የትዳር አጋር ይሄ abusive ከሆነ ወይም ደግሞ ጉዳት ኃይለኛ ጥቃት አድራሽ ከሆነ፣ በዛ side ደግሞ ያለው victim ወይም ደግሞ ጥቃት የሚደርስበት ሰው በአንድም በሌላ ጫና ውስጥ ይገባል ማለት ነው።
ኃይለኛ ጥቃት አድራሽ አይነት ከሆነ።
ተጋላጭነቱን ይጨምራል ማለት ነው። ይሄ አንደኛው ነው። ሌላው ደግሞ እንግዲህ አንዳንድ አጋጣሚዎች አሉ፣ ትንሽ ያልተለመዱ አጋጣሚዎች፣ አደጋ የምንላቸው ማለት ነው። እነዚህ ተፈጥሯዊ አደጋ ሊሆኑ ይችላሉ፣ ሰው ሰራሽ አደጋም ሊሆኑ ይችላሉ። የተፈጥሮ አደጋ ሲባል እንግዲህ ጎርፍ፣ አውሎ ንፋስ፣ እንደዚህ መሬት መንቀጥቀጥ አይነት አደጋዎች ይኖራሉ። ሰው ሰራሽ ደግሞ ብዙ እንግዲህ ከሰው ጋር ከ relationship ጋር ብዙ የሚመጣ፣ ለምሳሌ ሴቶች ላይ ብዙ ጊዜ የሚያጋጥም የመደፈር አደጋ፣ የመደብደብ አደጋም ሊሆን ይችላል። ጦርነት፣ በጦርነት የሚመጣ እንግዲህ ሰው ሰራሽ ነው። በእነዚህ ምክንያት እንግዲህ ያ ሰው በሚያሳልፋቸው እንትኖች፣ በሚያጋጥሙት አጋጣሚዎች ከባድና ያልተጠበቀ ከመሆኑ የተነሳ ብዙ አይነት ጫናዎች ይመጣሉ። እንግዲህ ሂደት አለው እንዴት እንደዛ እንደሚሆን። እንግዲህ እንደዚህ በጣም ከባድና ያልተጠበቁ ሁኔታዎች ላይ ራሳችንን ስናገኝ አእምሮ ለመቋቋም በጣም ስለሚከብደው በአግባቡ ያ ነገር አይብላላም ማለት ነው፣ ወይ process አይደረግም። ይህ አለመብላላቱ ደግሞ በኋላ ላይ information ኑ በደንብ እንግዲህ በትክክለኛው አእምሮ ውስጥ store አይሆንም ወይ አይቀመጥም ማለት ነው። እንደዛ በትክክል አለመቀመጡ በኋላ ላይ የሚኖሩ እንግዲህ post ከአደጋው በኋላ የሚመጡ የአእምሮ ምልክቶች ይኖራሉ ማለት ነው። ለምሳሌ flashback የምንለው ወይም ያንን ነገር የተበጣጠሰ ትዝታ፣ post traumatic stress disorder ወይ ከአደጋ በኋላ የሚያጋጥም የጭንቀት ህመም ላይ እንደ የተበጣጠሰ አይነት ድምጽ ይሰማዋል። ለምሳሌ አደጋ ውስጥ መኪና አደጋ ያሳለፈ ድምጽ ይሰማዋል። የሚያየውም ነገር ይኖራል። ግን ምንም የሆነ የተቀናጀ ትውስታ አይኖረውም። ያ በጣም አስጨናቂ ይሆናል። እንደገና ያንን ጉዳይ መልሶ experience እያደረገው እንደሆነ ሊሰማው ይችላል እና የማያቆም terror ውስጥ ወይም አደጋ ውስጥ እንዳለ እንትን ሊል ይችላል ማለት ነው። እንደው ጥቂቱን እንትን ለማለት ያህል።
በጣም ጥሩ። አሁንም ሌላ ደዋይ መስመር ላይ ያሉን እናስተናግድ። Hello፣ ጤና ይስጥልን።
Hello፣ እግዚአብሔር ይመስገን።
እስኪ ማን እንበል እንተዋወቅ።
መሰሉ ለገሰ እባላለሁ።
እሺ።
ከኮተቤ ነው የምደውለው።
እሺ።
እና ጥያቄ ልቀጥል?
ይቀጥሉ ይቀጥሉ፣ እየሰማን ነው።
ጥያቄ አንደኛው ጥያቄ ይሄ ነገር ከዘር ብዙ ጊዜ አሁን ለምሳሌ አባቴ በእንደዚህ አይነት ነገር የተጠቃ ነው። እንደገና ደግሞ የእሱ የኔም አጎት እንደዛ ነበረ። እንደገና ደግሞ እኔም እንደዛ ታማሚ ነኝ እና ለብዙ ጊዜ ከ82 ጀምሮ እስካሁን ድረስ እጠቀማለሁ መድኃኒቱን። ግን መድኃኒቱ በእኔ ላይ ምንም ነገር የፈጠረው ነገር የለም። በጣም እግዚአብሔር አምላክ የተባረከ ይሁን። በጣም መድኃኒቱን እከታተላለሁ። አሁን ለምሳሌ የቅድም የጠየቀች ሴት ነበረች እና መድኃኒቱ ወስዳለች፣ ምንም ያደረገላት ነገር የለም ስላለች መድኃኒቱ በሰውነት ላይ ምንም ነገር የሚያደርገው ነገር የለም። መድኃኒቱን መከታተል በጣም አስፈላጊ እንደሆነ እኔ ያው ምስክር ነኝ። ከዛ በኋላ ሁለት ልጆች ወልጃለሁ። ከዛ ከታመምኩ በኋላ በጣም ቤተሰብ እየመራው ነው የምኖረው፣ ስራ ባይኖረኝም አራት ቤተሰቦቼ ነው። በትዳሬ በጣም ደስተኛ ነኝ እና ብዙ ጥቅም መድኃኒቱ ብዙ ጥቅም እንዳለው ነው እኔ የምናገር ያለሁት።
እሺ።
እና ይህ ጥቅሙ ለጊዜው ቤተሰብን ሊያወጡ ይችላል እንጂ ቤተሰብ ነው ኃላፊነት ወስዶ ለዛ ሰው መድኃኒቱን በትክክል መስጠት እንዳለበት ኃላፊነት ግን ቤተሰብ መውሰድ አለበት እና ይሄንን እላለሁ። እና ይሄ አንደኛ ዶክተርን የምጠይቅልኝ ጥያቄ ይሄ ነገር በቤተሰብ በዘር ይመጣል ወይ?
እሺ።
ጥያቄው ይሄ ነው። ግን በቃ እንደ ይሄን ጥያቄ የምትጠይቅልኝ ነው። በጣም ነው የማመሰግነው። ተባረኩ። በጣም ሁልጊዜም ስለምከታተል ነው ጤና ይሄን ስለ ጤና ተባረኩ።
እሺ እሺ፣
አመሰግናለሁ።
እናመሰግናለን። እንግዲህ ተደምጧል። መልእክታቸውም ለሌላኛው ደዋያችን ለሌሎች ተመልካቾችም የደረሰ ይመስለናል። እጅግ እናመሰግናለን። እንደው አሁን የዚህ የጭንቀት ህመም እንደው አይነት ይኖረው ይሆን የሚለውን እንመልከት እስኪ። እንደው አይነቶቹ ማን ማን እንደሆኑ በምን እንደሚገለጡ ደግሞ ማየት ጥሩ ይመስለኛል። ዶክተር እስኪ እንየው። የምናያቸውን እንግዲህ ለማስረዳት የሚጠቅሙ ይመስለኛል። መቀጠል እንችላለን።
በጣም ጥሩ። ጥናት ለመስራት እንዲያግዝ ዘንድ እና የመድኃኒቶች አይነትንም ለማጥናት እንዲያግዝ ዘንድ የጭንቀት ህመሞች ይከፈላሉ በብዙ አይነት። ልክ ተመሳሳይ ምልክት ያላቸው ወደ አንድ ቡድን ይደረጉና ጥናቶች ይደረጋሉ። ምን ያህል ነው ከእድሜ ጋር የተያዘ የሚለውን ለዛ ነው ይሄ ክፍፍል የሚያስፈልገው። እዚህ ብዙ አይነት ናቸው የጭንቀት ህመሞች ወይ anxiety disorder ስንል ከነሱ ውስጥ አንዱ እንግዲህ እዚህ እየታየን ያለው generalized anxiety disorder ይባላል። ወንዴ ጠቅላላ የጭንቀት ህመም ብለህ ተርጉመኸዋል። ስለዚህ ስንገልጸው እንዴት ነው? ብዙ ጉዳዮች ላይ መስጋት የስጋት ህመም ልንለው እንችላለን። ስለ ብዙ ጉዳዮች፣ ስለ ብዙ ክስተቶች በህይወታችን ስለሚፈጠሩ ስለ አየር ሁኔታ ሊሆን ይችላል፣ ስለ አገሩ ሁኔታ ሊሆን ይችላል፣ ስለ ጤና ሊሆን ይችላል፣ ስለ ልጆች ሊሆን ይችላል። አንድ ሰው ስለ ብዙ ጉዳዮች ከቁጥጥር ውጪ የሆነ የስጋት ህመም ወይ ችግር ሲኖር ማለት ነው። ይሄ ተያይዞ ምን ይኖራል? ብዙ ጊዜ ራስ ምታት፣ ከዚህ ጋር አንድ ላይ የመበሳጨት ስሜት፣ ሰውነት ላይ የወጥሮ የመያዝ ስሜት፣ እነዚህ ሁሉ የ generalized anxiety disorder መገለጫዎች ናቸው።
በጣም ጥሩ። ቀጥሎ ያየነው እንግዲህ ተመላላሽ ብለነዋል።
አዎ፣ ተመላላሽ በጣም ጥሩ ትርጉም ነው ብዬ ነው የምወስደው። Panic disorder ስንል ጊዜ እየጠበቀ በመሀል ይጠፋና የሆነ ጉዳይ ሲኖር ግጭቱ ውጫዊም ሊሆን ይችላል፣ ውስጣዊም ሊሆን ይችላል። የሆነ ስሜት ሁኔታ ውስጥ ስንሆን አዎ፣ ቀስቃሽ ነገሩ ውጫዊ ብቻ ላይሆን ይችላል፣ ውስጣዊም ሊሆን ይችላል፣ ስነ ልቦናዊ፣ እሱን በደንብ ማንሳት ይቻላል።
ቀስቃሽ ነገር ሲኖረው።
ስለዚህ ያ ነገር ሲኖር ምንድን ነው የሚሆነው? ይሄ በጣም የተለመደ ነው። በተለይ ትምህርት ቤቶች ላይ ተማሪዎች ሲወድቁ ወይ በተለምዶ faint ነቀለ ይባላል። ከዛ ሐኪም ቤት ይወሰዱና ምርመራ ሲደረግ ምንም የለም። ዝም ብሎ ራሱን
እንደውም አንዳንዴ ብዙ ልጆች በአንድ ጊዜ ሁሉ ሊወድቁ የሚችሉበት ነገር ይኖራል። ምናልባት ሌላ ስያሜ ሌላ ነገር ቢኖረው
አዎ፣ እሱ ሌላ ስያሜ ይኖረዋል። Panic disorder እንደዛ በአንዴ አንድ ትምህርት ቤት ላይ ያሉ ሰዎችን አይይዝም። ያኛው ሌላ ስነ ልቦናዊ ህመም ነው፣ hysteria ይባላል ወይም conversion disorder ነው የምንለው።
ሌላ ነው።
እሱ ራሱን የቻለ ነው። ይሄ ግን ፍርሃት ነው። የፍርሃት ህመም ሆኖ ፍርሃቱ በጣም ከፍተኛ ደረጃ ላይ ሲደርስ ሰው ልክ ቅድም ስናነሳ የነበራቸው ከነርቭ ጋር ተያይዞ ያሉ ኬሚካሎች በጣም ያመነጫል አንጎላችን። ስለዚህ ልብ ላይ፣ ሌሎች ሰውነት ክፍል ላይ ምልክቶቹ እንዴት ነው? ሰው በጣም ራሱን እስከሚስት ድረስ መድከም አይነት ስሜት፣ ላብ ስሜት፣ እጅ እግር መንቀጥቀጥ፣ አንዳንዴ ማስመለስ፣ ወደታች ማለት፣ እንደዚህ አይነት ሁኔታ ውስጥ ያሉ ሰዎች ልክ 10 ደቂቃ እንደዚህ ይቆያል። ፍርሃቱ እየጨመረ እየጨመረ ሲሄድ faint ነቅለው ሊወድቁ ላይ ይችላሉ መሬት ላይ። ከዛ ስናያቸው ራሳቸውን አይስቱም፣ ያውቃሉ። ግን ፍርሃቱ በጣም ከቁጥጥር በላይ ስለሆነ ከአቅማቸው በላይ ይሆናል ማለት ነው። ቆመው እንኳን መቋቋም እስከሚከብድ ድረስ ሊኖር ይችላል። ወይ panic attack እንላለን። ይሄ
በጣም ጥሩ። ቀጣዮቹን ደግሞ እንመልከት እስኪ።
በጣም ጥሩ። ይሄ የማህበረሰብ ፍርሃት ወይም social phobia ወይም social anxiety disorder ማለት በተለምዶ በእኛ ማህበረሰብ እንዴት ነው ይሄ
አይናፋር፣
አይናፋር ተብሎ ወይም አይነ ጥላ አለበት ተብሎ የሚገለጸው ማለት ነው።
አይነ ጥላ።
ሰዎች ሰው ባለበት ቦታ ላይ ቆሞ መናገር፣ አሁን ቅድም ያቀረብክልን ምሳሌ ይሄ ህመም ምልክቶች ናቸው። Social anxiety disorder ያለባቸው ሰዎች performance type ይሄ ቆሞ ራስ መግለጽ ማቅረብን የሚጎዳው ማለት ነው። በትክክል ይሄንን
ጥሩ አዋቂ ሆነው ያወቁትን ግን ሰው ፊት ማቅረብ አለመቻል።
በጣም አዎ፣ ይሄ የሚሆነው ለምንድን ነው? ሰው ምን ይለኛል ነው። አሁን ብሳሳትስ፣ በሰዎች ፊት በጣም አስነዋሪ ነገር ባደርግስ፣ ብሳሳትስ፣ አውቀውም በደንብ እኮ እውቀቱ እያላቸው ያ ፍርሃት ቆልምሞ ይይዛቸዋል ማለት ነው። አዲስ ሰው ለመተዋወቅ በጣም መቸገር፣ አሁን ሱቅ ውስጥ ቢቆሙ የሆነ ሰው በመጣ ቁጥር ላብ በጣም ፊታቸው ሙልት ይላል፣ እጃቸው ይንቀጠቀጣል። በጣም ከፍ ሲል ቅድም ያልነው panic attack ድረስ እስከ faint ነቅለው እስከሚወድቁ ድረስ ሊያደርስ ይችላል ይሄ ፍርሃት። ስለዚህ ከግንኙነቶች ላይ በተለይ በሰው አይን ሰው ሲያየኝ እየታየው ነው የሚል ስሜት ጋር ተያይዞ የሚፈጠር የጭንቀት ህመም ነው።
በጣም ጥሩ። ቀጣይ።
ቀጣይ የምናየው agoraphobia ወይንም አካባቢን መፍራት። አጎራ ማለት የገበያ ቦታ ማለት ነው ቃሉ። ስለዚህ ክፍት የሆኑ ቦታዎችን መፍራት፣ ለምሳሌ public transport ላይ መጠቀም፣ ባስ ላይ እንደዚህ አይነት ቦታ መሳተፍ ሊሆን ይችላል። ወይ ሰልፎች ላይ ቆሞ ሰልፍን ጠብቆ መስተናገድ ሊሆን ይችላል። ወይንም ዝግ የሆኑ ቦታዎች እንደ store፣ የገበያ ማዕከላት ቦታ ገብቶ መሆን፣ እንደዚህ አይነት ቦታ ላይ ለመሆን በዚህ ቦታ ይሄን ቦታ የመፍራት ማለት ነው። ክፍት ቦታም ሊሆን ይችላል፣ የተዘጋ ቦታም ሊሆን ይችላል። ከዚህ የተነሳ ሰዎች ቤት በቃ መውጣት ፈርተው ቤት ሊቀሩ ይችላሉ። ስራቸውን ሊተዉ ይችላሉ። ትምህርታቸውን ሊተዉ ይችላሉ። ከዛ ፍርሃት የተነሳ አንዳንዴ እንደውም ሌላ ነገር የተደረገባቸው ላይ ይመስላቸዋል ሰዎች፣ የሆነ ተጠንቁሎባቸው ወይ የሆነ ነገር ሰው አስነክቷቸው ስሜት የሚሰማቸው ላይ ይመስላቸዋል። በጣም ከፍተኛ ሲሆን አንዳንዴ ሰው ይዘው ለመውጣት ይሞክራሉ። የሚያምኑት ሰው አሁን ሱቅ ለመሄድም የሆነ ሰው አብሯቸው እንዲወጣ ይፈልጋሉ።
አብሮ።
ስለዚህ
ቀጣይ እንመልከት።
ቀጣይ specific phobia ወይም የተወሰነ ምክንያት አልባ ፍርሃት ማለት፣ phobia በጣም የተለመደ ይመስለኛል። ሰዎች የእንትን phobia አለብኝ፣ ከፍታ መዝለል ወይ ደረጃ መውጣት፣ ውሃ phobia አለብኝ ወይ እባብ እፈራለሁ ወይ አይጥ እፈራለሁ፣ ይላሉ።
ውሃ።
Specific የሆኑ ነገሮችን የመፍራት ችግር ማለት ነው። ይሄ በጣም የተለመደ ነው። ከልጅነት ጊዜ ጀምሮ የሚኖር ነው። ሰዎች ላይ በጣም ከፍተኛ የሆነ ጫና ያሳድራል። ሰዎች ስራቸውን በአግባቡ እንዳይሰሩ፣ ግንኙነቶች ላይም ሌሎች ተያያዥ ለሆኑ ጭንቀቶችም ሊያጋልጥ ይችላል ያ ፍርሃት።
በጣም ጥሩ። ቀጣዩን እንመልከት። እንግዲህ ልጆች ላይ በስፋት ይስተዋላል ይመስለኛል።
አዎ፣ ቀጣዩ መለያየትን የመፍራት ችግር ወይም separation anxiety disorder በብዛት በልጆች ነው፣ ግን ከፍ ባሉም ወጣቶችም ላይ ይስተዋላል። ለምሳሌ ይሄ ችግር ያለበት ተማሪ ዩኒቨርሲቲ ቢደርሰው ለመሄድ ቤተሰብን ተለይቶ ለመሄድ እምቢ ይላል።
ተነጥሎ መሄድ ይከብደዋል።
ትምህርቱን ዩኒቨርሲቲውን ሊተው ይችላል ያ ችግር ያለበት፣ ወይም ትንሽ ልጅ ቢሆን ትምህርት ቤት መሄድ ሊተው ይችላል። ዋናው ነገር ምንድነው? ይሄ አብሯቸው የሚኖረው ሰው የሆነ ነገር እንዳይሆንባቸው መስጋት፣ በሞት እንዳያጡት ወይ የሆነ ሰው አፍኖ እንዳይወስደው መስጋት፣ ወይ እነሱም እንዳይታፈኑ በእንቅልፉ ላይ ያያሉ በህልማቸው ያ ሰው ሲወሰድ ወይ ከዛ ሰው ሲለዩ። ስለዚህ እንዳይለዩ በጣም ይፈራሉ። አንዳንዴ ከዚህ የተነሳ የትኛውንም ነገር ያ ሰው ከሌለ ማድረግ እስከማይችሉ ድረስ ቤት ቁጭ ብለው ትምህርት ትተው ሌላ ሌላ ነገርም ትተው ዩኒቨርሲቲ መሄድ እስከማይችሉ ድረስ ሊሰማቸው ይችላል። ይሄ separation anxiety disorder ይባላል።
በጣም ጥሩ ተመልካቾች፣ ጤናዎ በቤትዎ አሁንም እንደቀጠለ ነው። የጭንቀት ህመም በተመለከተ አይነቶቹን ከነመገለጫቸው በደንብ ተመልክተናል፣ ተከታትለናል። ሌሎች ቀሪ ነጥቦችንም እንደዚሁ የምንቀጥል ይሆናል። ከመልእክት በኋላ ተመልሰን እንገናኛለን። እኛ አረፍ እንላለን። መልእክቶችን ትከታተሉ ዘንድ እንጋብዛለን። ተመልሰን እንመጣለን።
ከደስታዎ ድባብ ሳይወጡ፣ ዘና ብለው ሳይጨነቁ በየትኛውም የስልክ አማራጭ እጅግ ቀላልና ግልጽ የነዳጅ መክፈያ መንገድ ኮፔይ ኢብር። አስፈላጊውን መረጃ ማስገባቱን ለነዳጅ ማደያ ባለሙያ ይተዉት። ከእርሶ የሚጠበቀው የሚደርሶትን የክፍያ ማረጋገጫ ላይ ያለውን የገንዘብ መጠን ትክክለኝነት ካረጋገጡ በኋላ የሚስጥር ቁጥሮን በማስገባት ክፍያውን ማጽደቅ ብቻ ነው። ዛሬውኑ ከ Play Store ወይም ከ App Store አውርደው ይመዝገቡ። ነዳጅ መሙላትስ በኮፔይ ኢብር።
ቀናት ወራትን፣ ዓመት ዓመታትን ሲወልዱ፣ ወገን ለለውጥ ሀገር ለአዲስ ቀን በትኩረት ሲተጋ፣ ለነገ ህልሙ ዛሬ ላይ ሲደክም፣ ሩቅ አስቦ ቅርብ እንዳያድር፣ የሚሰሩ እጆች አመድ እንዳያፍሱ የነጋዴውን፣ የባለ ሀብቱን፣ የአባወራውን፣ የእማወራዋን አደራ ተረክበን ለወገን መከታ ሆነን ከቆምንበት መንደር ሀገር ወገን ተቀይሮ ስናይ ኩራት። የኢትዮጵያ መድን ድርጅት።
በኮንስትራክሽንና በሪል ስቴት ዘርፍ አንጋፋ የሆነው ፍሊንትስቶን የአክሲዮን ሽያጭ ጀምሯል። ስለ አክሲዮን ሽያጭ መረጃ ሲፈልጉ ወደ 8188 ይደውሉ። የስልክ ሽያጭ ወኪሎቻችንም መረጃ ይሰጡታል። በተጨማሪም ቢሮዎቻችን የት የት እንደሚገኙ መረጃውን ያገኛሉ። እርስዎም ወደሚቀርቡት ቢሮዎቻችን በመሄድ መረጃውን ወስደው ግዢውን መፈጸም ይችላሉ። ደንበኞቻችን ሁል ጊዜ ቢሮ ቢመጡ ደስ ይለናል። ሆኖም ቢሮዎቻችን ላይ መምጣት ካልቻሉ እርሶ ያሉበት ቦታ የሽያጭ ሰራተኞቻችን በመምጣት መረጃውን ወስደው ግዢው እንዲፈጽሙ ይረዳዎታል። የፍሊንትስቶንን የአክሲዮን ግዢ ለመፈጸም ሂደቱን ቀለል አድርገንሎታል። አቅራቢያው ላይ ባንክ አለ? ካለ ጎራ ይበሉ። በእኛና በባንኮቹ ሰራተኞች በመታገዝ ግዢውን መፈጸም ይችላሉ። የአንድ አክሲዮን መሸጫ ዋጋችን 750 ነው። ትንሹ መግዛት የሚችሉት የአክሲዮን ብዛት 100 አክሲዮን ነው።
ይህ ማለት ከ75,000 ጀምሮ የፍሊንትስቶን አክሲዮን ግዢ መፈጸም ይችላሉ። ልብ ይበሉ፣ የፍሊንትስቶን አክሲዮን ግዢ ለመፈጸም አቅራቢዎት በሚገኝ ባንኮች ጎራ ይበሉ ወይም ወደ 8188 ይደውሉ። ፍሊንትስቶን የአንተ፣ የአንቺ፣ የእናንተ።
ለቴሌቪዥን ባለቤቶችና ባለይዞታዎች በሙሉ የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ በተሰጠው ስልጣንና ኃላፊነት መሰረት በአገሪቷ ውስጥ የሚገኙ ቴሌቪዥኖችን የመመዝገብ፣ ፍቃድ የመስጠትና የአገልግሎት ክፍያ እንደሚያስከፍል ይታወቃል። በመሆኑም ኮርፖሬሽኑን ለማቋቋም ተሻሽሎ በወጣው አዋጅ ቁጥር 1278/2015 አንቀጽ 18 ንዑስ አንቀጽ 3 መሰረት የመኖሪያ ቤት የቴሌቪዥን የአገልግሎት ፍቃድ ክፍያ በኢትዮጵያ ኤሌክትሪክ አገልግሎት በኩል በየወሩ እንደሚሰበሰብ ተደንግጎ በአዋጁ መሰረት ተግባራዊ መደረግ ተጀምሯል። አፈጻጸሙም በአንድ የኤሌክትሪክ ቆጣሪ አንድ የቴሌቪዥን አገልግሎት ክፍያ ታሳቢ ያደረገ ሲሆን ከአንድ በላይ ቴሌቪዥኖች ያሉት የመኖሪያ ቤት፣ ሆቴሎች፣ ተከራዮችና ሌሎች መሰል የንግድ ተቋማት በአዋጅ አንቀጽ 18 ንዑስ አንቀጽ 2ና 4 መሰረት የአገልግሎት ክፍያ ከዚህ በፊት ይሰራበት በነበረበት በኮርፖሬሽኑ የቴሌቪዥን አገልግሎት መቀበያ ቢሮዎች ማለትም በአዲስ አበባ ፒያሳ ሀገር ፍቅር ቲያትር ወረድ ብሎ በሚገኘው የኮርፖሬሽኑ ቢሮ፣ መገናኛ አደባባይ በሚገኘው የቦሌ ክፍለ ከተማ ህንፃ፣ መገናኛ አደባባይ በሚገኘው የየካ ክፍለ ከተማ ህንፃ፣ በኮልፌ ቀራኒዮ ክፍለ ከተማ ህንፃ አንደኛ ፎቅ፣ ሰሜን መዘጋጃ የቀድሞ ወረዳ 9 ግቢ፣ አቃቂ ቃሊቲ ጉምሩክ ግቢ ውስጥ እንዲሁም በየክልሉ ባሉ የቴሌቪዥን ቅርንጫፍ ማሰራጫ ጣቢያዎች በአካል በመቅረብ መስተናገድ እንደምትችሉ እየገለጽን ማንኛውም የቴሌቪዥን ባለቤት ወይም ባለይዞታ አዋጁን በመተላለፍ የቴሌቪዥን ፍቃድ ሳያወጣ ወይም የአገልግሎት ክፍያ ሳይከፍል ቢቀር በተሻሻለው አዋጅ መሰረት በህግ አግባብ የምንጠይቅ መሆኑን እናሳስባለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ተመልሰናል ተመልካቾች፣ ጤናው ቤቶ ይቀጥላል። የጭንቀት ህመም በተመለከተ እንግዲህ ሶስት ጥያቄዎች ተነስተውልናል። ጥያቄዎቹን እንዳመጣጣቸው ማየት ጥሩ ይመስለኛል። የመጀመሪያ ጥያቄያችን ከጭንቀት ጋር በተያያዘ በትምህርት ላይ የሚኖር ውጤታማነትን ምን ያህል ሊቀንስ እንደሚችል እንዲሁም ያሰብነውን አለማሳካት በራሱ ሊያመጣብን የሚችለው ጭንቀት ሊኖር እንደሚችል እና ከዚህ ነገር ደግሞ እንዴት መላቀቅ ይቻላል፣ እንዴት መቀበል ይቻላል የሚል ሀሳብ ያለው ነገር አንስተውልናል። ሄደን እንመልከተው።
እሺ፣ እንግዲህ ያው ምን ያህል ጭንቀት ያለንን እንግዲህ performance በተለያየ ነገር በትምህርትም በስራም በግንኙነትም ያለንን እንትን ያው ቅድም ህመም ነው የምንለው መቼ ነው ብለህ ስትጠይቅ ዶክተር በደንብ አብራርቶታል። እና አንዱ ያው አጠቃላይ እንግዲህ አቅማችንን ሲጎዳው ማለት ነው፣ ከሰዎች ጋር በአግባቡ መስተጋብር እንዳናደርግ፣ በስራም በትምህርታችንም በሚገባው መጠን function እንዳናደርግ ያው ችግር ያመጣል ማለት ነው። ምክንያቱም ያው ሰው በአብዛኛው ጊዜ ስሜት በጣም ወይም ደግሞ ጭንቀት በጣም በተቆጣጠረው ቁጥር ችግር ለመፍታት፣ ውሳኔ ለመስጠት፣ ተረጋግቶ ከሰዎች ጋር relate ለማድረግ በጣም ይቸገራል ማለት ነው። ስለዚህ ያው ግልጽ ነው፣ ችግር ማምጣቱ አይቀርም። ሁለተኛው ጥያቄ ደግሞ ያው ውድቀቶች እንግዲህ በህይወት ያጋጥማሉ። በተለያየ በስራም በተለያየ ብቻ areas ውድቀት ያጋጥማል እና ይሄ የሚፈጥረው ጭንቀት ይኖራል። ምክንያቱም እኛ የምንጠብቀው ነገር አለ፣ ስንሞክር እንጠብቃለን እና የምንጠብቀውና ያገኘነው ነገር ልዩነት ሲመጣ የሚፈጥረው frustration ወይም ደግሞ ጭንቀት ያመጣል ማለት ነው። Normal ነው ይሄ፣ ሁሉም ሰው ላይ ያጋጥማል። ግን በዚህ ምክንያት ያ ሰው ቅድም ያልነው በዛ ደረጃ የሚጨነቅ፣ ማህበራዊ፣ ቤተሰባዊ፣ ከስራም ጋር ተያይዞ ያሉትን ነገሮች መተግበር እስኪያቅተው ድረስ የሚረብሸውና ይሄ መረጋጋት stable ሆኖ እንዳይቆይ የሚያደርገው ደረጃ ከሆነ ያ ችግር ነው ማለት ነው። እገዛ ማግኘት አለበት ወይ ከቅርብ ሰው ወይ ከባለሙያ ማለት ነው። እና ይሄንን ነገር የመቀበልን ወይም ደግሞ ከሁኔታው ተቋቁሞ ያጋጠመውን መጥፎ አጋጣሚ ተቋቁሞ እንዴት ማለፍ እንዳለበት እገዛ በደንብ ያስፈልገዋል ማለት ነው ባጭሩ።
በጣም ምናልባት ተጨማሪ የሚነሳ ነገር ካለ እንመልከት፣ ከሌለ ወደ ሁለተኛው ጥያቄ እናልፋለን።
እሺ፣ እንዴት መቀነስ ይቻላል የሚለውን ብቻ ልጨምር። ስለ ጭንቀት ስናወራ በደንብ መረዳት ያለብን ለአንዱ ሰው ብዙ ጭንቀት የሚያመጣ ነገር ለአንዱ ሰው ምንም ላይመስለው ይችላል። ያ ያለንን resource ነው የሚያመለክተው። አስተዳደጋችን፣ ስነ ልቦናዊ ውቅራችንን፣ የመቋቋም ብቃታችንን፣ ችግር ሲገጥመን ለመውጣት የምንጠቀምባቸው ዘዴዎች፣ coping skill ኦች የሰው ይለያያሉ። ስለዚህ እነዚህን ታሳቢ ማድረግ ይኖርብናል። አንዳንዱ ሰው አሁን ፈተና ወድቀ እንደዛ ትሆናለህ፣ ይሄ እኮ ሰው አለ አይደል እንዴ ሰው ሞቶበት ተብሎ ዝቅ የማድረግ ወይ ይሄ ያለ አይደል ቀለል ማድረግ፣ አሁን ተመስገን በል፣ እግር የሌለው አለ፣ ጫማ የለኝም ብለህ አታማር።
ነገሩን ቀለል አድርጎ እንዲያዩ ለማድረግ።
አንዳንድ ሰው ጫማ ስለሌለው ብዙ ሊጎዳ ይችላል። ስለዚህ ጭንቀት የሚያመጡ ነገሮች ከሰውየው አንጻር ነው መለካት ያለባቸው እንጂ ከኛ አንጻር አይደለም። እያንዳንዱ ግለሰብ ይለያያል። የስነ ልቦና ውቅሩ፣ ማህበራዊ ግንኙነት ያለው ነገር ይሄ ሁሉ ታሳቢ መደረግ አለበት እና የትኛውም ነገር ሲገጥመው ሰው በእንደዚህ አይነት ጫና ሲገባ ባለሙያን ማማከር የመጀመሪያው ጉዳይ ነው መሆን ያለበት። የጭንቀቱ አይነት መለየት አለበት። አንዳንዴ ሰዎች የፍርሃት ጭንቀት ነው ብቻ ብለው አስበውት ከፍተኛ የሆነ ድብርት ሊሆን ይችላል ወይ ከፍተኛ የአእምሮ ህመም ምልክቶችም ሊሆኑ ይችላሉ አንዳንዴ እና በደንብ በባለሙያ ጭንቀቱ ምንድን ነው የሚለውንም በደንብ መለየት ያስፈልጋል። ስለዚህ ይሄን ለመቀነስ የመጀመሪያው ስነ ልቦናዊ ብቃት ሊኖረን ነው የሚገባው ማለት ነው።
ዝግጁነት።
የችግር አፈታትን በደንብ ማሳደግ ያ ክህሎት ሊኖረን ይገባል። ግንኙነቶቻችን ብዙ ግንኙነት፣ ጤናማ የሆኑ ግንኙነቶች ሊኖሩን የሚያግዙን ሰዎች ያስፈልጋሉ። የራሳችን ደግሞ ችግሮችን የምንፈታበት የራሳችን የስራ አማራጭ ሊሆን ይችላል። እነዚህን የግልም የማህበረሰብም ዝግጅቶች ያስፈልጋሉ ማለት ነው። እነዚህ ያግዛሉ ሰዎች እንዲቋቋሙ።
ለምሳሌ ፈተና መውደቅ የህይወት መጨረሻ አይደለም። ተደግሞት መፈተን፣ ደግሞ ከተፈተኑ ደግሞ ለውጥ ሊመጣ እንደሚችል ማመን እንደዚህ እንደማለት ነው።
በትክክል አሁን ይሄ anticipation ይባላል። ምን ማለት ነው? በስነ ልቦና የአንዱ mature የሆነ የመቋቋም ክህሎት ነው። አሁን ሰው እዚህ ምድር ላይ ሲኖር ጥሩ ነገር ብቻ እንደሚያጋጥመው ይጠብቃል እንጂ ጥሩ ነገር እኮ ላያጋጥመውም ይችላል። የዛሬ ፕሮግራም እየሰራን ነው። በጣም ጥሩ ፕሮግራም ይሆናል ብለን ልንጠብቅ እንችላለን። ፕሮግራሙ ጥሩ ላይሆንም እንደሚችል መጠበቅና ጥሩ ያልሆነውም በሚቀጥለው እንዴት እናስተካክላለን ብሎ ማሰብ ማለት ነው። ለዛ ዝግጅት ማድረግ ማለት ነው። የስነ ልቦና ዝግጅት። የትኛውም እውነት በህይወታችን አንዳንዴ ከባድ ሊሆን ይችላል፣ ውስጣዊም ውጫዊም እውነቶች። ስለዚህ እነሱን መቀበል ግን ተቀበል ስላልን አይደለም። የባለሙያ እገዛ ይፈልጋል። አንዳንዴ ሰዎች እንደዚህ ችግር ሲገጥም ባለሙያ ጋር መጥቶ ማመካከሩ ነው የተሻለ ውጤት የሚያመጣው።
የሁለተኛ ጥያቄያችንን እንመልከት። ከዛ በፊት ግን አንድ ሌላ ደዋይ መስመር ላይ ስለገቡ እናስተናግድ። ሄሎ፣ ጤና ይስጥልን።
Hello፣
ጤና ይስጥልኝ፣ እንዴት ዋሉ?
እግዚአብሔር ይመስገን።
እሺ፣ ማስተዋወቅ ይፈልጋሉ ራስዎን?
ሚዳክሳ ገበው እባላለሁ ከአዳሚ ቱሉ።
እሺ።
ማለት እኔ መጠየቅ የምፈልገው ጥያቄ አለ።
እሺ።
አንደኛ የጭንቀት ህመም ከመንፈሳዊ ነገር ጋር ይገናኛል ወይ? ሁለተኛ ደግሞ ለምሳሌ እያንዳንዱ ሰው ላይ ሰው ሲጨነቅ የተለያየ ስሜትን ያሳያል፣ የተለያየ ባህሪን ያሳያል። እና ለምሳሌ እኔ ስናደድ አፌን ይመረኛል እና ሌላ በቃ በጣም ከአቅሜ በላይ ስጨነቅ ደግሞ ጨጓራዬን ያመኛል። እና ይሄ ነገር ከመንፈሳዊ ነገር ይገናኛል ወይ? ምን አይነት ባህሪ ሰው ላይ የሰው ልጅ ላይ ይታያል ወይ? እንዴት ደግሞ ከሰውም ማለት አንድ የሚጨነቅ ሰው እንዴት ከጭንቀት ማውጣት አለበት? ይሄ ወደ መንፈሳዊ ህይወት መቅረብ አለብን ወይስ? እና ከእናንተም እንደ ዶክተር ለእኛ የምትሰጡ ነገር ምን ምን አለ?
እሺ።
ይህ ነው ጥያቄ። አመሰግናለሁ።
እሺ፣ እናመሰግናለን። ጥያቄዎቹ በሚገባ ተደምጠዋል፣ ምላሽ ይሰጥበታል። ይከታተሉ። መልካም።
ወደ ሁለተኛ ጥያቄያችን እንለፍ። ስለ እናታቸውን የጠየቁን 78 ዓመት ይመስለኛል ያሉን።
የ78 ዓመት እናታቸው የድብርት ስሜት አላቸው። ብዙ ይተኛሉ። 4 ዓመት ሆኗቸዋል። ከዛ መድኃኒትም ይወስዳሉ፣ ግን ለውጥ የላቸውም። ለዚህ ምን ይሻላል የሚል ጥያቄ ነው የጠየቁን። ስለዚህ አንዱ ማሰብ ያለብን ጭንቀቱ በእኛ ማህበረሰብ እንግዲህ ሰዎች ጭንቀት ስሉ ሁሉንም የአእምሮ ህመምም ለመግለጽም ይጠቀማሉ። አንዳንዴ እድሜ ሲጨምር ለምሳሌ ከእድሜ ጋር ተያይዞ ብዙ ነገሮች ሊኖሩ ይችላሉ። የጭንቀትም ሊኖር ይችላል። የፍርሃት ወይ anxiety disorder ሊኖር ይችላል። ከሱ ደግሞ ከፍ ያሉ ነገሮችም ሊኖሩ ይችላሉ። አሁን dementia ወይ መርሳት ችግሮች ሊኖሩ ይችላሉ፣ ወይ ተያያዥ የሆኑ የድብርት ህመሞች ሊኖሩ ይችላሉ። ምክንያቱም ሰው እድሜው እየጨመረ በሄደ ቁጥር የአንጎሉም የሰውነቱ እንደሚያረጅ የአንጎሉም እያረጀ ነው የሚሄደው እና ስለዚህ ተጽዕኖዎች ሊኖሩ ይችላሉ። ይሄን ታሳቢ ማድረግ ጥሩ ነው። ስለዚህ ጭንቀቱ ምንድን ነው የሚለውን በትክክል በባለሙያ ስም ሊሰጠው ሊታይ ይገባል። መድኃኒት ወስደው ሰዎች ጭንቀት አሁን የፍርሃት ችግር ኖሮም anxiety disorder ኖሮም አንድ መድኃኒት ይወስዱና ላያሽላቸው ይችላል በብዙ ምክንያት። የመጀመሪያው እኛ ሀገር ጥናት ሲደረግ የተለየው ችግር ምንድን ነው? ሰዎች በቂ የመድኃኒት መጠን አይወስዱም። ለምን?
በታዘዘው መጠን ልክና ሰዓት ጠብቆ የመውሰድ ችግር እንደማለት ነው።
አንድ እሱ ነው። ሁለተኛው ግን የታዘዘውን እየወሰዱ ራሱ dose ኡ በቂ አይሆንም። ለምሳሌ 100 ሚሊግራም መወሰድ ላለበት ችግር 25 ሚሊግራም እየወሰዱ ሊሆን ይችላል። Dose ኡ መጨመር አለበት ማለት ነው። ወደ 50፣ 75፣ 100፣ 200፣ 300 እያለ እንደ መድኃኒቱ አይነት። ስለዚህ ከፍተኛ ደረጃ መድረስ ይኖርበታል። መጀመሪያ አንድ ሰው መድኃኒት አልሰራለትም ከማለታችን በፊት ከፍተኛው ደረጃ ጋር ደርሷል የሚለውን እሱን በደንብ ማጣራት ይኖርብናል። ከዛ ደግሞ አንዳንድ መድኃኒቶች ለአንዳንድ ሰው ላይሰሩ ይችላሉ። ስለዚህ አማራጮች አሉ። ያ በደንብ በባለሙያ ይታይና መድኃኒቱ ወደ ሌላ አይነት መድኃኒት ደግሞ ይቀየራል ማለት ነው። ብዙ ጊዜ የመጠበቅ ነገር አለ። አንዴ ይወሰድና በአንድ ሳምንት ወይ እንዲጠፋ ይጠበቃል ወይ dose ኡ በቂ ሳይሆን፣ ስለዚህ እሱን ታሳቢ ማድረግና ሐኪም ማማከር በዚህ ጉዳይ በትክክል ሄዶ ይኸው ይሄን ይሄን መድኃኒት ለዚህ ጊዜ ወስደዋል፣ ግን በቂ ለውጥ የላቸውም፣ ስለዚህ ምን ባረግ ነው የሚሻለው ብሎ ዶክተሮቹም በትክክል መመካከር፣ ከዛ መፍትሄ ይፈለጋል ማለት ነው።
በጣም ጥሩ። ምናልባት እንግዲህ ቀሪዎቹ ሁለት ጥያቄዎች ከጽሁፍ መልእክት በኋላ ብናያቸው ብናስተናግዳቸው የተሻለ ይመስለኛል። ተመልካቾችም ጥቂት ፋታ የሚያገኙበት እኛም ፋታ የምናገኝበት ይሆናል ብዬ ተስፋ አረጋለሁ። ተመልካቾች፣ ጤናው ቤቶ ዝግጅታችን ይቀጥላል። የጭንቀት ህመም ነው የዛሬ ርዕሳችን። ከዚሁ ጋር በተገናኘ የጽሁፍ መልእክት አሰናድተናል። እሱ እንድትከታተሉ እንጋብዛለን። ተመልሰን ስንመጣ ቀሪ ሁለት ጥያቄዎቻችን ያነሷቸው ጥያቄዎች ምላሽ ያገኛሉ። እንዲሁም የጭንቀት ህመምን በሕክምና እንዴት ሊረዳ ይችላል፣ በተለይ ለሕክምናው ውጤታማነት ባለድርሻዎቹ እነማን ናቸው የሚለውን በደንብ የምናይ ይሆናል። አብራችሁ ነው። ተመልሰናል ተመልካቾች፣ ጤናው ቤቱ ይቀጥላል። ቀደም ሲል እንግዲህ የጠያቂዎቻችንን ጥያቄዎች ተቀብለን ምላሹን አቆይተነው ነበር። የሶስተኛ ጥያቄያችን በዘር ይተላለፋሉ የሚል ጥያቄ አንስተውልናል። እንመልከተው።
እንግዲህ ጥናቶች መንታ ልጆችን ይሄ በዘር እንደሚተላለፍ፣ የዘር ተጋላጭነት እንዳለ የሚደረጉ ጥናቶች የሚያሳዩት እንደዛ እንደሆነ ነው። ማለት መንታዎችን በማጥናት ያው አብዛኛው genetic makeup ኣቸው የተመሳሳይ የሆኑትን ጥናት በማድረግ እንግዲህ ይሄ የተወሰነ የራሱ የሆነ ሚና እንደሚኖረው የዘር ተጋላጭነት አንዱ ማሳያ እሱ ነው።
ተመሳሳይ
የ twin studies ወይም የመንታ ጥናት፣ መንታዎችን የሚያጠኑ እንትኖች ማለት ነው። ሌላው ደግሞ ቤተሰብ ውስጥ ተመሳሳይ ችግር እንመለከት እንችላለን ማለት ነው። ግን ቤተሰብ ውስጥ ተመሳሳይ ችግር ኖረ ማለት ግዴታ የዘር ተጋላጭነት ስላለም ላይሆን ይችላል።
በቀጥታ የሚወረስ ላይሆን ይችላል።
ላይሆን አንድ እሱ ነው።
ተጋላጭነቱን ሊጨምር ይችላል ነው።
ግን አሁን በጭንቀት ህመም የሚሰቃይ ወይም የታመመ ሰው፣ የጭንቀት ህመም ያለበት ሰው ካለ እና ልጆች ካሉት ያ እንግዲህ የባህሪው፣ ነገሮችን የሚያስተናግድበት እምነቱ፣ አስተሳሰቡ፣ ልጆች እንግዲህ እኛ ምን ሆነው ነው ሞዴል የሚያደርጉትና በመማር ሞዴል በማድረግ በማየት observe በማድረግ ላይሆን ይችላል።
በማየት ነው የእኛን እንቅስቃሴ ነው የምንነግራቸውን ላይሆን ይችላል።
ያንን ሞዴል አድርገው ብዙ ጊዜ በዛ መልክ respond ሊያደርጉ ይችላሉ። ወይም ባህሪያቸው የጭንቀት እንትን ያለበት፣ ለምሳሌ እነሱ ነገሮችን የሚሸሹ የማይጋፈጡ ሰዎች ሊሆኑ ይችላሉ። ስለ ነገሮች ችግር ከመፍታት ይልቅ ቁጭ ብለው በብዛት ማሰብ ሊሆን ይችላል። አንዱ መንገድ ይሄ ሊሆን ይችላል። ሌላው ደግሞ በጭንቀት ወይም በሌላም የአእምሮ ህመም ውስጥ ያለ አዋቂ ካለ ለልጁ ቅድም ያልነውን ሙሉ በሙሉ provide ማድረግ ይቸገራል። ምክንያቱም እሱ ራሱ ህመም ውስጥ ስላለ ማለት ነው። ይሄ ደግሞ በተዘዋዋሪ ልጁ ላይ ቅድም ያልነው ተጽዕኖ ማሳደሩ አይቀርም ማለት ነው። ለጭንቀት ተጋላጭ ያደርገዋል ማለት ነው። በእነዚህ መንገድም ማለት ሚና ሊጫወት ቀጥታም እንትን ላይሆን ይችላል ለማለት ያክል ነው።
ነገርየውን ማየት ይቻላል። በጣም ጥሩ። ጥያቄያችን እንደውም የመድኃኒት አወሳሰድን በተመለከተ በኃላፊነት መውሰድ ለውጦች እንደሚያመጣ ምክር ቢጤም አንስተዋል። ተሞክሯቸውን አንስተው ለሌሎች ደዋዮችም ለሌሎች ተመልካቾችም የመድኃኒት አወሳሰድ ላይ በኃላፊነት መወሰድ እንዳለበት ሲነግሩን ነበረ። ምናልባት ተጨማሪ የሚነሳ ነገር ካለ እዚህ ላይ እኔ ከሌለ የአራተኛ ጥያቄያችንን ከመንፈሳዊ ሕይወት ጋር ከመንፈሳዊነት ጋር አያይዘው ያነሱልን ነገር አለ። እሱን እንመልከት።
በጣም ጥሩ። በዘር ይወረሳል በሚለው ትንሽ ለመጨመር በደንብ መረዳት ያለብን ሁላችንም ስንሰራ ከግማሽ ክሮሞዞም ከአባታችን ግማሽ ደግሞ ዘረመል ከእናታችን ወስደን ነው የምንሰራው ወይ የምንፈጠረው። ያ ሲሆን ከዛ ቤተሰብ ወይ ከዛ አባት እናት የምንወርሰው genetic ነገር አለ ማለት ነው። ወይም ዲኤንኤ ወይ ዘረመል የምንወስደው ነገር አለ። ልክ መልክ ይመስላል እንደምንለው ብዙ ነገሮች ይኖራሉ። ግን እነዚህ ነገሮች 100% አይደሉም። አለ አይደል? አባት የአእምሮ ጭንቀት አለው ማለት 100% ልጅ ይኖረዋል ማለት አይደለም። ብዙ አስተዋጽኦ የሚያደርጉ ነገሮች አሉ። ቅድም በደንብ ኤደን ያነሳቻቸው ስነ ልቦናዊ ነገሮች ሊሆኑ ይችላሉ። ሌሎችም ማህፀን ውስጥ ሲቆይ የነበረው ነገር ሊኖር ይችላል። ምክንያቶቹ ብዙ ናቸው። ግን ጥናቶች የሚያሳዩት የዘር ተጋላጭነት አለ በጭንቀት ህመም ላይ። ልክ ወንድም ላይ ያ ነገር ካለ፣ እህት ላይ፣ አባት እንደዚህ በጨመረ ቁጥር genetic loading ይባላል። ስለዚህ ተጋላጭነቱ ይጨምራል። ያ ተጋላጭነት ከፍ ካለ እውን የሚሆነው ጭንቀቱ የሆነ ጫና የመጣ ጊዜ ነው ማለት ነው። ስለዚህ እኩል አይሆንም። ያ ተጋላጭነት ያለው ሰውና ተጋላጭነቱ አነስተኛ የሆነ ሰው እኩል ላይሆን ይችላል። ስለዚህ እሱን ይጨምራል። አራተኛው ጥያቄ በጣም ጥሩ ጥያቄ ነው። በተደጋጋሚም የምናስተውለው ነው። ጭንቀትና መንፈሳዊነት ብዙ ጊዜ ይነሳል። መንፈሳዊ ነገርን አለማድረግ ነው ወደ ጭንቀት የሚያመራው የሚል አስተሳሰብ ይበዛል። ብዙ ሰዎችን ለመጠየቅም እንደዚህ ጥናት ለማድረግም ሲሞከር ሰዎች ልክ ፈጣሪን ስለበደሉ የታመሙ አድርጎ ማሰብ በጣም የተለመደ ነው እኛ ሀገር። ይሄ አእምሮ ህመም ላይ ብቻ ሳይሆን ብዙ ህመሞች ላይ ነገሮችን በመንፈሳዊ መነጽር የማየት ነገር አለ በእኛ ማህበረሰብ ውስጥ። ምክንያቱም አብዛኛው ማህበረሰብ አማኝ ስለሆነ ቀድሞ የሚመጣለት የእምነት መነጽሩ ነው። የትኛውንም ነገር በዛ ያያል። የፈጣሪ ቁጣ እንደሆነ ወደ ማየት ነገር ይኬዳል። በዚህ ላይ በደንብ መነሳት ያለበት ብዬ የማስበው ሰው መንፈሳዊ ነገሩ አንድ የሰውየው ማንነት ነው ወይም አካል ነው መንፈስ ስንል፣ አእምሮ ደግሞ አንዱ ሌላኛው ክፍል ነው። ስለዚህ እነዚህ ሁለቱም ነገሮች ይለያያሉ፣ አንድ ላይ ይሰራሉ። ስለዚህ እሱን በደንብ መረዳት ያስፈልጋል። የአእምሮ ሕክምና ላይ እኛ ትኩረት የምናደርገው በሰው አእምሮ ላይ ነው። ያ ማለት የሰዎች አስተሳሰብ ላይ፣ ነገሮችን የሚረዱበት መረዳት ላይ፣ እይታቸው ላይ፣ ቀጥሎ ስሜታቸው ላይ ስሜት ያለውን ተጽዕኖ፣ ሶስተኛው ባህሪ ወይም ድርጊት የምንለው እነዚህ ነገሮች ላይ ነው የምናተኩረው። ስለዚህ ይሄ ሰው የትኛውም አይነት መንፈሳዊ ነገር ቢኖረው እነዚህን ነገሮች ሊያግዘው ይችላል። ምን ማለት ነው? ቅድማው መቀበል ያልነው ጫና ውስጥ ቢገባ አይ እግዚአብሔር ያለው ይሆናል፣ እሱ የፈቀደው ይሆናል ብሎ ቢቀበል ጥሩ ሀብት ነው የሚሆነው ማለት ነው። ለዛ ሰው ለመቋቋም ያግዘዋል። ብዙ ጥናቶች የሚያሳዩት ሰዎች መንፈሳዊ መሆናቸው ጠቃሚ እንደሆነ ነው። አሁን ከዚህ በፊት እንደዛ አይጠቅምም የሚል አይነት ነገሮች ይወሩ ነበር። ግን አሁን በጣም መንፈሳዊ ነገር ወይም ይሄ ማህበረሰባዊ ድጋፎች ጠቃሚ እንደሆኑ ነው የሚያሳዩት። ግን ሲታይ ሁሉም ነገር መንፈሳዊ እንደሆነ ማሰብ ግን ችግር አለው። አሁን የአእምሮን ህመሞች ወይም አሁን የስሜት ህመምን ልክ የባህሪ ለውጥ ሲታይ ወዲያ ወደ መንፈሳዊ የመውሰድ ነገር አለ።
በጣም ጥሩ።
ስለዚህ እሱ ላይ ነው መጠንቀቅ ያለብን። ከባለሙያ ጋር አብሮ መስራት ይቻላል። እኛ ብዙ ጊዜ ከእምነት አባቶች ጋር እናወራለን፣ ከእነሱ ጋር እንመካከራለን። አብሮ መስራት ይቻላል
ለውጥም ሊመጣ ይችላል።
በደንብ።
በጣም ጥሩ። አንድ የመጨረሻ ጠያቂ እናስተናግድ። ሄሎ፣ ጤና ይስጥልን።
Hello፣
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን።
እሺ፣ ትንሽ ድምፅ ጨመር አድርገው ራስዎን አስተዋውቀው መቀጠል ይችላሉ።
ደረጀ እባላለሁ ከመቂ።
እሺ፣
ልቀጥል?
ይቀጥሉ። እየሰማን ነው፣ ይቀጥሉ።
እኔ ጥያቄ እንትን ነበረ። ከዚህ በፊት የጭንቅላት surgery ተሰርቼ ነበረ እና ከዛ ጊዜ ጀምሮ ከተሰራው ጊዜ ጀምሮ በትንሹ ያበሳጨኛል፣ ይጨንቀኛል። ምናልባት መፍትሄ ከዶክተር ካገኘሁ ብዬ ነው።
እሺ፣ ተጨማሪ ነገር ይኖራል ወይስ እናሰናብት? እናመሰግናለን።
እ እ እ
ተጨማሪ ጥያቄ ካላቸው እየጋበዝኩ ነበር ባለሙያዎቹን። በቂ መረጃ ስለሰጡን እናመሰግናለን።
እሺ
ምላሹን ሊከታተሉ ይችላሉ።
እሺ እሺ፣ thank you።
መልካም። ይሄንን ጥያቄ እዚሁ ላይ ማየት ጥሩ ይመስለኛል። ቀደም ሲል እንግዲህ ለጭንቀት ህመም ያጋልጣሉ ተብለው የሚታሰቡ ነገሮች ሲዘረዘሩ ነበር። የጭንቅላት ጉዳት፣ አሁን እሳቸው እንዳሉን ቀዶ ሕክምና ብለዋል። ግንኙነት ይኖር ይሆን?
በደንብ ይኖረዋል። የአንጎል መሰረታዊ ነገር ነው። አንጎላችን ላይ የሚደርሱ ማንኛውም ጉዳቶች የሰርጀሪ መሰራት ሊሆን ይችላል፣ ምቶች ሊሆኑ ይችላሉ። ስለዚህ እነዚህ ቀጥታ ከአእምሮ ህመም ምልክቶች ጋር ይገናኛሉ። በደንብ ታሳቢ ማድረግ የሚያስፈልገው የመጀመሪያው እጢው የወጣበት የአንጎል ክፍል ወሳኝ ነው። የትኛው የአንጎል ክፍል ነው በዚህ ጉዳይ የተጎዳው? ምክንያቱም ስራዎች ይለያያሉ። አንዳንዱ ክፍል በደንብ ስሜትን የሚያስተዳድር ክፍል ሊሆን ይችላል። አንዳንዱ ክፍል ደግሞ ንግግርን የሚቆጣጠር ሊሆን ይችላል። አንዳንዱ ክፍል ደግሞ በደንብ ማሰብን የማቀድ ነገርን የሚቆጣጠር የአንጎል ክፍል ሊሆን ይችላል። ስለዚህ እንደተጎዳው ወይም የሰርጀሪው የተሰራበት የአንጎል ክፍል እነዚህ ምልክቶች ይኖራሉ። የተለመደ ነው፣ ይጠበቃልም። ምክንያቱም አንጎል ላይ የሚደርሱ ነገሮች እነዚህ አይነት የጭንቀት ምልክቶችን፣ ሌሎች ሌሎች ነገሮችንም ሊያሳይ ስለሚችል ስለዚህ መፍትሄ ይኖረዋል። ሐኪም ጋር እንዲመጡ ነው የምንመክራቸው። የአእምሮ ሕክምና ጋር ሄደው ያማክሩ። የአንጎል surgery specialist ኦችም ወይም neurosurgeon ኦች ይህን የሰሩላቸውን እነሱንም ከእነሱ ጋር ቢያወሩ እነሱም ወደኛ ይልኳቸዋል። አንድ ላይ ተናቦ መፍትሄ መፈለግ ይቻላል።
መልካም። አሁን የጭንቀት ህመሞችን በሕክምና እንዴት ሊረዱ ይችላሉ ወደሚለው እንምጣ። ዶክተር፣ ቅድሚያውን ለእርስዎ ልስጥ።
እሺ፣ በሁለት መልክ ማየት እንችላለን አጠቃላይ ሕክምናውን፣ biological ሕክምና ወይም የመድኃኒት ሕክምና እና ስነ ልቦናዊ ሕክምና ወይም ማህበረሰባዊ ሕክምና psychosocial የሚለውን ስነ ልቦናዊና ማህበራዊ ብለን ልናነሳው እንችላለን።
አጠር አጠር እያደረግን እንሄዳለን። ባለን ጊዜ እነዚህን አጠቃለን መውጣት ስለሚገባን የመድኃኒት ሕክምናውን እናስቀድም። ስነ ልቦናዊ ሕክምናውን እንመጣበታለን። ስነ ልቦናዊና ማህበራዊ ሕክምና።
በጣም ጥሩ። ስለዚህ የመድኃኒት ሕክምናውን ስናነሳ ቅድም ያነሳናቸው ጭንቀት አካላዊ የሆኑ ምልክቶች አሉት። የምግብ ፍላጎት መቀነስ፣ እንቅልፍ እምቢ ማለት፣ የድካም ስሜት፣ በጣም የልብ መረበሽ፣ ቅድም ያሉን ጠያቂያችን አሁን የጨጓራ አካባቢ ማቃጠል፣ አፌ ይመራል ያሉት አካላዊ የሆኑ የጭንቀት ምላሾች አሉ። ስለዚህ መድኃኒቶች እነዚህን ምላሾች ለመቆጣጠር ለማረጋጋት በጣም ያግዛሉ። ስለዚህ ብዙ አይነት መድኃኒት ነው ያለው የሚዋጥ መድኃኒቶች። ስለዚህ መድኃኒቶችን መጥቶ ከሐኪም ጋር መመካከር፣ በአጠቃላይ የጭንቀት ህመምን ፍቱን የሆነው እስካሁን ጥናቶች የሚያሳዩት መድኃኒትና የንግግር ሕክምና አንድ ላይ ስነ ልቦና ሕክምና በጣምራ ሲደረግ ውጤቱ በጣም የተሻለ ይሆናል።
በጣምራ።
ደረጃዎቹም ይወስኑታል። ጭንቀት አለ ብቻ ሳይሆን አንዳንዱን ጭንቀቶች ምንም መድኃኒት ሳያስፈልግ በመመካከር ብቻ ልናክመው እንችላለን። አንዳንዱ ግን የግድ መድኃኒት ይፈልጋል። ለምሳሌ መተኛት የማይችል ሰው፣ ለመመገብ የማይችል ሰው፣ በጣም ከፍተኛ የሆነ ጉዳት ውስጥ ያለን ሰው በንግግር ብቻ ያንን ማድረግ ይሄ አካላዊ መረበሾቹን በንግግር ለማስተካከል ሊያስቸግር ይችላል። ስለዚህ ያ ሰው ቅድሚያ መድኃኒቱን መውሰድ ይኖርበታል። ከዛ በኋላ ለምን ይሄ ነገር መጣ፣ እንዴት መጣ የሚለውን በጥልቀት በመፈተሽ ይቻላል ማለት ነው።
ስነ ልቦናዊና ማህበረሰባዊ የሆኑትን የህክምና ሁኔታዎች እንመልከት። እንደው ሰውነትን ዘና የሚያደርጉ ነገሮችን መጠቀም ጥሩ ነው ይባላል። ምን ምን ሊሆን ይችላል? እስኪ።
እሺ፣ እንግዲህ አንዱ ይሄ ባህሪን target የሚያደርገው ሕክምና እሱ ነው ማለት ነው። ይሄ እንግዲህ አንድ ጭንቀት መገለጫው ምንድነው? አካላዊ መገለጫ አለ። በእርግጥ በመድኃኒት የሚታከም ማለት ነው። ግን ይሄ ውጥረት አለ፣ ውጥረት ይኖራል። የልብ ምት ቶሎ ቶሎ ይጨምራል። አንዳንዴ ብቻ ይሄ በጣም ሰውነት ይሄ tense የመሆን አይነት ሁኔታዎች ይኖራሉ እና ይሄንን ይሄ relaxation exercise ወይም ደግሞ ሰውነትን ማፍታታት የሚባሉ ካተነፋፈስ ጋር breathing exercise፣ አተነፋፈስ ስርዓትን በዛ ላይ ክህሎት በማዳበር የአተነፋፈስ relax እንድናደርግ የሚያግዘን የአተነፋፈስ ስርዓትን ያንን ክህሎት በማዳበር ይሄ በጣም agitated የሆነ ወይም ደግሞ በጣም በጭንቀት ውጥርጥር ያለውን እንትን ለማረጋጋት ይሞከራል።
ሰውነት ውጥርጥር ብትርትር ያለውን ሰውነት
ሌላው ይሄ muscle relaxation የሚባል አለ። እንግዲህ ሰውነታችንን tense ወይ ምንድን ነው መወጠር ከዛ መልቀቅ አይነት እያንዳንዱን የ muscle ወይ ደግሞ ጡንቻዎችን በማኮማተርና በማላቀቅ እንግዲህ የራሱ ሂደት ይኖራል።
ጡንቻዎችን እንደዛ ማለማመድ፣
ጠቅለል ያለውን ነገር ለመስጠት ነው። አንዱ ይሄ ነው። ግን ሌላው በጣም አስፈላጊ የሚሆነው ሀሳብ ላይ ለእነዚህ ለጭንቀት የሚዳርጉ ሀሳቦች አሉ። እነዛ ምንድን ናቸው? ለምሳሌ ሁለቱም ብጠቅስ እንግዲህ anticipation አለ ወይ ደግሞ እንዲህ ይሆናል ብለን እንጨነቃለን።
መጠበቅ መስጋት አለ።
መጠበቅ አለ። ይሄ ይሆናል ስለ ወደፊቱ ነው። ብዙ ጊዜ ጭንቀት ስለ ወደፊት ነው ይባላል እና እነዛ የመሆን እድላቸውን እንግዲህ የጭንቀት ህመም ላይ ስናይ በጣም አጋኖ የማየት ነገር ይኖራል ማለት ነው። የመከሰት እድሉ ለምሳሌ የመኪና አደጋ ሊያጋጥመኝ ይችላል፣ ሊያጋጥም ይችላል ማለት አይችልም አይደለም፣ ግን ስታቲስቲክሱን ብናይ ምን ያህል ነው ከሁሉም ሰው ምን ያህል ላይ ነው የሚከሰተው ስንል ትንሽ ሊሆን ይችላል። ግን የጭንቀታችን ግን በጣም ተመጣጣኝ አይደለም።
የተጋነነ ነው የሚሆነው።
አንዱ እሱ ነው። ሌላው ደግሞ ይሄ በጣም የምንፈራው ነገር ቢከሰት ደግሞ በጣም በቃ ከኛ ቁጥጥሩ ከኛ ከመቋቋም አቅም በላይ የሆነ እንደሆነ አድርጎ ማሰብ። ለምሳሌ የቅድሙን ስንነሳ የጀመርነው ታሪክ አለና Present ሳደርግ ቃላት ቢጠፉኝ በቃ ያ በጣም ከባድ ነገር ነው። በጣም እንደ ትልቅ ነገር ማየት የምናገረው ቢጠፋ ግን ሁሉም ሰው ሊያጋጥመው ይችላል። በፍርሃት ይሄ ሊያጋጥም ይችል ነው። ግን የሚያጋጥመንን ነገር በጣም አግንኖ የማየት ይሄ ሀሳብ ነው ማለት ነው። እዚህ ላይ መስራት ያስፈልጋል ማለት ነው። እነዚህን target ያደርጋል ስነ ልቦና ሕክምና።
በጣም ጥሩ። የመድኃኒትና የምክክር ሕክምናዎቹ ውጤታማ እንዲሆኑ ባለድርሻዎች ይፈልጋል። ለምሳሌ የቅድሟ ተማሪ በራሷ ሊሆን ይችላል ተነስታ ሙያዊ የሆነ እገዛ ያስፈልገኛል ያለችው፣ ቤተሰብ፣ ማህበረሰብ ምን ሊያግዝ ይችላል? ይህን ማጠቃለያ እናድርገው።
በጣም ጥሩ። ስለዚህ ጭንቀትን ለማከም ሁሉም ሰው ተሳትፎ ይፈልጋል። በዋናነት ግን የታካሚው ድርሻ ነው የሚሆነው። ሲቀጥል የሕክምና ባለሙያዎች፣ ከዛ የቤተሰብ፣ የስራ ቦታ ያሉ አለቃ ወይ ጓደኞች፣ የሁሉም ተሳትፎ ያስፈልጋል። የመጀመሪያ ምንድነው እነዚህን ሰዎች ልንረዳቸው የምንችለው መረዳት ነው። ሰዎች አንዳንዴ የኛ ቢሮ ውስጥ 30 ደቂቃ ዝም ብለን አዳምጠናቸው በቃ ቀነሰልኝ ይላሉ፣ ውጥረቱ ይላሉ።
ቀለለኝ ይላሉ። የሚተነፍሱበት አጥተው ሊሆን ይችላል እነዛ ሰዎች።
አዎ፣ ስለዚህ ጆሮ መስጠት ለሰው። ሰዎች ብዙ ጊዜ አንደማመጥም። ዘመኑ የሩጫ ነው። ሰው ሁሉ በራሱ ጉዳይ ላይ ተወጥሯልና ስለዚህ ሰዎችን መስማት፣ ማየት፣ እንደው ለውጦች አሁን የምግብ ፍላጎት ሲቀየር እነዚህ ነገሮች በጊዜ ሂደት ነው። ብዙ ጊዜ ልክ ድንገት በአንድ ማታ የሚጀምሩ ነገሮች አይደሉም። ቀስ እያሉ ነው ይሄ አስተሳሰብ ለውጡም የስሜት ለውጡም የባህሪ ለውጦቹም እየታዩ የሚመጡትና ስለዚህ እነሱን ስናይ ሰዎችን ማውራት፣ መቅረብ፣ ሰዎችን መረዳት። መጥፎ ነገሩ እኛ ጋር ሰዎች ልክ ደካማ ጎን ስታይባቸው ወይ ክፍተት ሲገጥማቸው መቋቋም የማይችሉ ደካማ ሰዎች ወይ መቀለጃም እስከሚሆን ድረስ ይደረጋል። ወይ ከስራ እንዲቀሩ ወይ ቢቀሩ ደግሞ ከመረዳት ይልቅ መኮነን ወይ ይሄ አስቸጋሪ ሰዎች እንደሆኑ ስም መስጠት፣ ማግለል እንደዚህ አይነት ነገሮች ይኖራሉና ስለዚህ እሱን እንክብካቤ በመጨመር ከሁሉም በላይ ግን ባለቤቱ ጭንቀት የገጠመው ሰው የተሰጠው መድኃኒት በአግባቡ መውሰድ፣ የንግግር ሕክምናውን በተቀጠረው ጊዜ ከባለሙያ ጋር ጊዜ ሰጥቶ መመካከር፣ ስሜቶችን በደንብ መግለጽ፣ የተሰጠውን እድል በደንብ መጠቀም። ስለዚህ እነዚህ ነገሮች ሲሰሩ ጥሩ ውጤቶች ካሉት ከአእምሮ ህመም አይነቶች የጭንቀት ወይ የ anxiety disorder ኦች በቀላሉ መታከም የሚችሉ ናቸው። ሰዎች በደንብ ወደ ሕክምና ቦታ ቢመጡ እሱን ማድረግ በጣም ጥሩ ነው። ብዙ ጊዜ የምናስተውለው ምንድነው፣ ሰዎች የሆነ የጭንቀት ስሜት ሲሰማ ወዲያው ወይ ጸበል ወይ የቁርአን ቤት እንደዛ መሄድ ይቀላቸዋል። ያ ጥሩ ነው። እዛ ሄደው እሁድ እዛ ከሄዱ ሰኞ ደግሞ ባለሙያ መጥቶ ማማከር፣ ሁለቱንም አጣምሮ መሄድ ይቻላል። Almost ሁሉም ባለሙያ ደግሞ እንደ ታካሚዎቹ እኮ እምነት ያለው በፈጣሪ የሚያምን የራሱ ያ ተመሳሳይ እምነትም የሆነ ሊሆን ይችላል አብዛኛው። ስለዚህ ያንን መጥቶ መመካከርና መረዳት መጠየቅ ጥሩ መፍትሄ ለውጥ ያመጣል ብለን እናስባለን።
በጣም ጥሩ። በዚሁ እናጠቃል። እንግዲህ ጠቃሚ የሆኑ ነጥቦች በሚገባ ተነስተዋል። የጭንቀት ህመምን በተመለከተ ከምንነቱ፣ አጋላጭ ሊሆኑ የሚችሉ ምክንያቶችን ጨምሮ እንዲሁም በሕክምና ሊረዳበት የሚችልበትን ሁኔታና ከታካሚው፣ ከቤተሰብ፣ ከባለሙያ የሚጠበቁ ነገሮችን በደንብ ዘርዘር ተደርገው ተነስተዋል። እጅግ እናመሰግናለን። ዶክተር እሸቱ ጡሚሶ የአእምሮ ሕክምና ስፔሻሊስት፣ እንዲሁም ኤደን ሁሴን clinical psychologist፣ ሁለቱም በቅዱስ ጳውሎስ ሆስፒታል ሚሌኒየም ሕክምና ኮሌጅ የአእምሮ ሕክምና ክፍል ውስጥ የሚሰሩ ባለሙያዎች ናቸው። እጅግ እናመሰግናለን እዚህ ስለመጣችሁ፣ በዚህ ሁኔታ ይህን የመሰለ ቆይታ ስላደረግን እናመሰግናለን። ተመልካቾች፣ የዛሬው ጤናው ቤቶ ዝግጅታችን የተከታተላችሁትን ይመስላል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዚያው በሰላም በጤና ቆዩ።
ታዲያ ስራ እናቁም እንዴ? በጣም አመሰግናለሁ። የምስራች! ትእዛዝ ታዘናል።
ጥሬ ዕቃ እኮ በቤት የለም።
ምንም ችግር የለም። ትንሽ ብድር ቢጤ ነገር ፈልጌ ነበር። Hello፣ እባክህ
ብድር የለኝም።
ወደ እርስዎ የሚመጣበት እንጂ እርስዎ ወደ ብድር የሚሄዱበት ዘመን አብቅቷል። ምክንያቱም ምቹ፣ ወደር አልባ የሆነ የዲጂታል ማበደሪያ ያለሉት።
ምቹ ዲጂታል መበደሪያ ቴክኖሎጂን በመጠቀም ያለምንም ማስያዣ በስልኮ ብቻ ብድር ያግኙ። እንኳን አደረሳችሁ። ምቹ የልብ ጓደኛ።
አባዬ ስንት ዓመትህ ነው?
50 ሊሞላኝ ነው።
50 ዓመት ብዙ ነህ። እኔ አንተ ላይ ደርሳለሁ።
ከእኔም በላይ ታልፋለህ።
አንተ ያኔ ትኖራለህ?
እኖራለሁ። እኔ ባልኖርም መድን ሁሌ ይኖራል።
መድን ማን ነው?
የንብረቶቻችን ጠባቂ የሆነው የኢትዮጵያ መድን ድርጅት ነው። አሁን ግባ እንዳይረፍድብህ። በኋላ ስለ ኢትዮጵያ መድን ድርጅት በሰፊው እነግርሃለሁ።
ክፉ አይንካችሁ። ቤተሰብ ከችግር፣ የሀገር ሀብት ከአደጋ እንዲጠበቅ ለበርካታ ዓመታት ለሀገርም ለወገንም ዋስትና ሆነናል። ዓመታት ሲያልፉ ሀገር በሥራ፣ እኛ በዋስትና። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።